ይሄ ነው።
በስልክ ደውለው ነው የሚመጡት አጋንንቶቹ?
የሚመጡት ስልክ ደውለው ነው። በብዙ ስልክ የሚታወቃል። ውጭ ያሉት ደግሞ በስልክ ይወጣል፣ መናፍስት ይወጣል። እዚህም ያሉት ሩቅ ሀገር፣ ክፍለ ሀገር ምናምን ያሉት እንደዛ ነው የማገለግለው።
እግዚአብሔር ይመስገን፣ ደስ ይላል። በጣም በጣም ደስ ይላል። አሁን በዚሁ ስልኮት ታዲያ ይነግራሉ። አሁንም ከሰሙ
አዎ። ስልኬን ልንገራችሁ፣ 91920405።
ያዙ።
91920405።
ስለዚህ ማንኛውም ሰው በዚህ ስልክ ደውሎ ከአጋንንት እስራት ነፃ መውጣት ይችላል ነው።
Yeah፣ ይሄ በጣም አዎ። ራሱ ዛሬ እንኳን እንትን ሌላ አንተ በላይ ሌላ ቲክቶክ ላይ የግድ ግቡልን ብለው እዛ ገብቼ ነው። እስከ ትናንት ራሱ ሰሞኑን ሁሉ ሰሞኑን በተከታታይ ነው መናፍስት እንትን የሚሉት።
ሰሞኑን እንደዚህ በስልክ አስወጥተዋል።
አዎ ፓስተር ሶፊ።
እሺ Apostle እንግዲህ
አሁን እየተደወለ ይመስለኛል። አሁን ራሱ
አሁን አትደውሉባቸው ነው። መናፍስት ድሮም እኮ ምንም እኮ ጊዜ አያውቅም እኮ።
ጠፍቷል።
አሁን አትደውሉ።
Apostle ዶክተር አንዳንድ ሰዎች አቡና ላይ ሴጣን አለ ይላሉ እና ያው ጥሩ አጋጣሚ ነው እንግዲህ በስልክ ሴጣን የሚያስወጣ ከተገኘ እንግዲህ አለ ለሚሉት ሰዎች ማረጋገጫ እንዲሆን እንግዲህ እዚህ ውስጥ ያሉ ማጋንንቶች
ከእናንተ ጋር ነው የሚደወለው።
እኔም እዚህ ላለን ቢወጣልን ደስ ይለኛል። እንደዛው ቢወጣልኝ
እንዴ
እፈልጋለሁ። ይቅርታ።
አንዴ ለ5 ደቂቃ ቢጸልዩልን ሶስት ሰባት እንዲወጣላ ሁሉም እንዲወጣለት ቢጸልዩ አሪፍ ነው። አንድ 5 ደቂቃ።
እኔ የጮኸልኝ ነገር የለም እስከ ዛሬ፣ ለዛ ነው ይቅርታ።
እስቲ ፓስተር ሶፊ
ምን እያልከኝ ነው?
የጮኸ ነገር የለም እኔ ውስጥ።
ፓስተር ሶፊ እንዲጸልዩልን 5 ደቂቃ እንዲጸልዩ ሰዓት ስጣቸው እስቲ ለ Apostle።
ቆይ፣ አይ እንደሱ አይደለም፣ እንደሱ አይደለም።
5 ደቂቃ ይጸልዩልን።
አንዴ እንረዳቸው፣ አትደውሉባቸው። አንድ በአንድ ይወጣላቸዋል። ስለዚህ አንድ በአንድ አውሩ። አሁን አንዴ መናፍስቶች አንድ ላይ ካወሩ እንዴት ነው አንድ ላይ
አይ፣ እዚህ ላለ ነው መጀመሪያ ይወጣልን
እኮ አንድ በአንድ ትወጣላ ታዲያ እንዴ? አንድ ላይ ነው እንደምትወጣው አኪለ?
ፓስተር ከአቤል ይጀምሩ፣ አሁን ወይ ከአንተ ይጀምሩ፣ ከአንተ ይጀምሩ። ያ ባይወጣም
መናፍስት የለብኝ። የት ነው እኔ መናፍስት አስወጣለሁ እንጂ ከየት ነው ከእኔ የሚጀምሩት?
አይ እንዲሁ የጸሎቱ መርሃ ግብር ተካፋይ እንድትሆን ዝም ብሎ ከአንተ ይጀምሩ ወይ ተባረክም ብሎ ይጀምሩ። ከዛን አቤል እያለ ይቀጥሉ። እሳቸው 5 ደቂቃ ስጣቸው። ለአንተም ይጸለይል። ምን አሁን ኮስተር ያደረገ ነገር ምን እንደሆነ ምን እናውቃለን? እኛ የሆነ ነገር ይቀያይራል እኮ አንዳንድ ጊዜ ፓስተር ሶፊ ተረዳን እንጂ እኛም እኮ የለንም እንላለን፣ የለብንም ምንም የለብንም እንላለን። ግን አሁን ፊትን አንዴ ኮስተር አንዴ ሳቅ የሚያደርግ ነገር ራሱ መለየት አለበት።
ከደምና ከስጋ ጋር የተዋሃደ ደግሞ አይወጣም ታውቃለህ።
የሶፊ አጋንንት ተሳዳቢዎቹ ናቸው እዚህ ምድር ላይ ያሉት። እነሱን ደግሞ በ comment እናባረራለን።
አሁን ይህ ሰውዬ እንደዚህ በዚህ ሁሉ ህዝብ ፊት እኔ እንደዚህ ሲናገረኝ ምን ልለው እችላለሁ? አሁን ይሄን እኮ ቢሮ ብትመጣ እኔ ቢሮ ነበረ እንዴት እንደምመክርህ አሳይ ነበረ እኔ። ስለዚህ አቤላ መጠየቅ ከፈለክ ዶክተርን ጠይቃቸውና ነፃ መውጣት እንግዲህ
የአንዳንድ ጴንጤዎች አጋንንት አለበት ብለው claim ያደርጋሉ እኔ ላይ እና ምናልባት እንደዚህ አይነት ነገር ለእነሱ ልብ ነፃነት ሲባል እንደ እርሱ የታዩት ነገር ካለ የተገለጠሉት ነገር ካለ ዛሬ እንግዲህ ነፃ የመውጣት ነገር
አሳነስከው እኮ አንዳንድ ሰዎች ሳይሆኑ አጠቃላይ በሚባል ደረጃ ነው የሚልህና አንዳንዶቹ አሉ።
ብሩኬ አጠቃላይ አትበል ብሩክ ብሩክ። እኔ ለምሳሌ
ፓስተር ሶፊ አይልም። አሁን እዚህ ውስጥ ማትሉ ሰዎች ክፈቱና ንገሩ። ሶፊ ጀምርና ከዛ
እኮ እኔ አጋንንት አለበት አላልኩም አቤላን።
በቃ ያው አጠቃላይ
እኔ ጴንጤ ነኝ። እኔን አጨምረኝ እዛ ውስጥ።
እኔም አለበት አላልኩም። እንደውም በጥበብ የሚጠቀሙትን እያጋለጠ ነው።
ከገባሁበት ሰዓት ጀምሮ ትንሽ
አቤል አቡና ትክክል ነው።
ብሩኬ መብት ነው። ይኸውልህ ብሩኬ፣
ያው ሁለተኛ ሰው ተገኘ።
ብሩኬ እኔን ራሱ የአጋንንት መፈልፈያ ነው ማለት ትችላለህ። እኔም personally አሁን አቤል ላይ ግን ብትለኝ እኔ አላየውም፣ አላቅም፣ የለም አጋንንት ጠቀምበታል ብዬ።
ፓስተር ሶፊ።
ፓስተር ሶፊ አንተ ነህ ያልከው።
ፓስተር ሶፊ አንተንም አንዳንዶቹ አንተንም አንዳንዶቹ አጋንንት አለበት ሲሉ ሰማለሁ።
አቤላ
ግን ይመስለኝ at least የኔ ቀይ አጋንንት ነው ይቀመጥ።
እዚህ ደግሞ ፓስተር አስማማው የእናንተ ትንሽ ይከብዳል አለ። እሱም አስገባውና ከቻለ የሚያስወጣልን ከሆነ የእናንተ ትንሽ ይከብዳል የሚል comment ሲሰጥ አይቼዋለሁ። ፓስተር አስማማው
በጾም ጸሎት ነው መሰለኝ የኛ እንትን።
Comment ግን አንተንም ሲሉ ሰማለሁ። Apostle ከቻሉ እኮ እዚሁ live ብዬ ነው በስልክ ስላሉ።
እሺ።
እኔም
አንዳንዶች
አቤላ ዛሬ መጨረሻው ይሁን ይችላል።
እ? አቤላ
ጌታም ነፃ
ብሩክ ግን አጠቃላይ ጴንጤ የምትለው አሁን እዚህ ምድር ላይ የፕሮቴስታንት እምነት ቁጥር ስንት ነው?
ነፃ ይውጣ። ዛሬ እግዚአብሔር እድል ሰጥቶታል።
ቆይ የፕሮቴስታንት እምነት ቁጥር ስንት ነው ብሩክ? አጠቃላይ ስትል
ጂሚ አለ እንዴ? ና ጂሚ። እሺ።
አጠቃላይ ስትል የፕሮቴስታንቱ ቁጥር ስንት ነው?
ወደ 45 ሚሊዮን።
ደረስን።
45 ሚሊዮን።
ተጋር ባለፈው 30 ነበረ፣ 15።
ጊዜ እያበዛ አሁን ግማሽ
ኧረ 60 ነበር አቡና፣ ቅርብ ጊዜ 60 ነው።
ወርዶ ነው።
እና አቤላ እናንተ አይነቱም ተጨምሮ
አክሊል፣ ኧረ ብሩኬ ስርዓት ያዝ፣ ስርዓት ያዝ ብሩኬ።
ብሩክ የምሩ
አቤል አቡናን የሚቃወሙ ሰዎች አቤል አቡናን የሚቃወሙ ሰዎች account ቁጥር profile ላይ የሚያስቀምጡ ምናምን ያላቸው ሰዎች ናቸው አቤል አቡናን የሚቃወሙት እንጂ ትክክለኛ ጴንጤዎች አይቃወሙም።
እኛ አይደለን እንደ ቲክቶክ ላይ ያለማመድ በደንብ ችግር ያለባቸው ችግር ያለባቸው በሙሉ አቤል አቡናን ይቃወማሉ።
ምን ቆይ እኔ ከ apostle ዶክተር ጋር ነበረ ማውራት የፈለግኩት ለሌሎቹ ነፃነት ሲባል ምክንያቱም
ሁላችሁም ያውራ።
የተናገሩት እንትን profile ኣቸው ከበድ ያሉ ናቸው እና እድሜያቸውንም ምስላቸውንም ሳይ በጣም respect አድርጌ ነበር ማውራት የፈለግኩት። ምክንያቱም አንዳንድ ሰው ምናልባት ገጠመኝ ጊዜ ረድቶንም ሊሆን ይችላል የገቡት እንደዚህ አይነት ትልቅ ሰው 2 ደቂቃም 1 ደቂቃም ዘንድሮ ላለን ጴንጤ እኔን ጨምሮ ወይም ዘንድሮ ላለን ፕሮቴስታንቶች የሆነ ነገር ቢነግሩን የታዘቡትን ነገር 2ም 5ም ደቂቃ ነግረውን እሳቸውን አሰናብተን ከዛ አለብህ የለብህም ክርክርን ብንከራከር እሳቸው ባሉበት ባናደርገው ደስ ይለኛል። ለዛ ነው ትንሽ እንትን ያልኩት ብሩኬ ወዱ ዘማች። ስለዚህ እሳቸው ባሉበት ባናደርገው ጥሩ ነው። ለጨዋታው ድምቀት ብዬ ነው እንትን ያልኩት ለመቀለድ የሞከርኩት እንጂ serious አይደለም ጨዋታ። እሳቸው ሶፊ ሀሳቤን አስተጋባና ጠይቅልኝ በአንተ እንትን ከዛ
እየሰማሁ ነው።
5 ደቂቃ ስጣቸውና የሚሉትን ይበሉንና እኛም ሰምተን ጥሩ ከሆነ በልባችን አሳድረን ሀሳብ ካለን ሀሳብ ሰጥተንበት እንቀጥላለን።
እየሰማሁ ነው ወንድም። አዎ፣ እየሰማሁ ነው። ልቀጥል ፓስተር? Okay። አሁን ከተናገራችሁት ከአንዲት point ተነስቼ ትንሽ ነገር ልበላችሁ። በጾምና በጸሎት ካልሆነ እያለን ማን ነው እያለ የነበረው? ስሙን አላነበብኩም። Probably አቤል አቡና የሚለው ስም ነው። አንተ ነህ ወንድሜ? በጾምና በጸሎት ማንም ይበል ብቻ ግን ይሄ ብዙ ጊዜ አንዳንድ ጊዜ ለሌሎች እንሰጣለን፣ misinterpretation ምናምንን ለሌሎች እምነቶች እንሰጣለን። ግን ፕሮቴስታንቱም ጋር ብዙ የሚገርም ፍልሰቶች የተፋለሱ የትርጉም እንትኖች አሉ። ለአጋንንት ጾም ጸሎት አይጸለይም። ምናልባት ትንሽ እንትን ይላችሁ እንደሆነ ትንሽ fragment አጭር የሆነ ታሪክ ላካፍላችሁ። Okay፣ ከአገልግሎት ታሪክ አጠር አድርጌ go on ትለኝ ፓስተር፣ አንተም እንደ አቤል አቡና ልቀጥል።
መሰለኝ።
እሺ እሺ፣ okay። ምንድን ነው ጊዜው ረጅም ነው። በቃ ወዲያው ቤተ ክርስቲያን እንደተከፈተች ነው። ረጅም ጊዜ ነው። ምናልባት 80 ስንት ዓመተ ምህረት እንደሆነ ኢህአዴግ ገብቶ ወዲያው አካባቢ ነው እና የእንትንን ወንጂ ሙሉ ወንጌልን እንትን እያልን ነው። ገና አዲስ establish እየሆነ ነው እና እኔ መንግስት መስሪያ ቤት ነበር ምሰራ። የመንግስት መኪና ቁሜ የሚሄዱ አውቶቡሶች አሉ። ናዝሬት ቢሮ ቤቴ እዚህ ሆኖ ቢሮዬ ናዝሬት ነበር፣ እርዳታ ማስተባበሪያ እና በባስ እሄዳለሁ የራሴን እንትን ለመጠበቅ ለመንፈሳዊ ስራ ለዚሁ ወደ ወንጂ እሄዳለሁ እና ሲሄድ ባስ ላይ ክርስቲያን እህቶች አሉ። አንዳንዶች ይዘምራሉ፣ አንዳንዶች ምን ምን እኔ መሆኔን ስላወቁ ወሬ ያወራሉ። እንዲህ እንዲህ ሆኖ ከሊት የምትባል ዘማሪ የዛ 2 ሳምንታቸው ነው ጾም ጸሎት ተይዞላት መንፈስ እንዲህ ሆኖ አንዴ ይሰቅላታል ላይ አንዴ ምናምን እያሉ ያወራሉ እና ሰማሁ። ያው እኔ እንድሰማ እንደሆነ ስላወቁ ጸጥ ብዬ እዛ በባስ እንሄዳለን። ግን ባሱ station ስንደርስ መሪዎች ይጠብቁኛል። አዲስ ናት ቤተክርስቲያኗ ያን የዛ ሙሉ ወንጌል ማለት ነው። እና መጡ። ያው የእንትኑም የድርጅቱም አስተዳዳሪ ነበረ። ያንን አብሮ እንትን የሚለው መጥቶ በሞተር ይዞኝ ሊሄድ እንትን ሲል no፣ እስቲ ከሌ ተመስገን የሚባል ወንድም ቤት ምንድን ነው ያለው አዲስ ነገር እየጠይቀዋለሁ። ኦ ምን ሆነ መሰለህ እንዲህ ሆኖ በዚህ ወጥቶ በዚህ ወርዶ 2 ሳምንታችን ነው። አንድ ክርስቲያን እህት እንዲህ ሆና ጾም ጸሎት group ስምንት ነው ዘጠኝ ሰው ሆነን ጾም ጸሎት ለምን ለመንፈስ okay አንተን ልትለው ትችላላችሁ። Okay መጀመሪያ እንግዲህ እዛ ነው የምትወስዱኝ። የነገውን እንትን no ነገ የነገ አገልግሎቴ እንዳለ ነው። አሁን እዛ ትወስደኛለህ። ባለመሰለኝ ነገር ትንሽ ጠንከር በማለት እታወቃለሁ። እሺ አለ፣ ይዞኝ ሄደ ማለት ነው። ያኔ apostle አይደለሁም ወንድም ዘላለም ነኝ። ይዘውኝ ሄዱ። ግን በአገልግሎቴ ብዙ እንትን ብለናል። እዛ ዱርዬ በጣም የሰለጠነበት ጊዜ ነበር። ነፍስ የሚገሉ ምንም የሚሉ በጣም ያ ጊዜ ነው። ተነሳን ሄድን። ሲሄድ ስምንት ዘጠኝ ናቸው። በቃ almost naked ማለት ትችላለህ። ከያ ጃፖን የለበሰ በጣም ሙቀት ነው። ወንጂ ላብ ከስተዋል ምናምን ብለዋል። ማታ ማታ ብቻ በብርጭቆ በሶ የተበጠበጠ ብርጭቆ ነው የሚጠጡት። ከስተዋል። ምንድን ነው ጾም ጸሎት። Okay እንግዲህ የሚሰራሩ ትላልቅ ነገሮች ነበሩና እሺ ገረመኝ በጣም። ጌታ ያለኝን ታደርጋላችሁ አታደርጉም አልኩኝ። እንዴ እንኳን መጣህልን እንጂ ምን ምን ተባለ። ልጅቷ እጇ ቆሳስሎ የታሰረችበት በአንሶላ አስረውት አንሶላው እንኳ ራሱ ደም ሆኗል። ከዛ በኋላ ትምህርት እንዲሆናችሁ ነው። ስር የያዘ ነገር በቀላል pull out ስለማይሆን ለዚህ ነው እንትን ምላችሁ። ከዛ okay በሉ አንድ ነገር ሀብታም ነው የልጅቷ አባት። በሉ አንድ ነገር እንድታደርጉ ይለኛል ጌታ። በሙሉ ፈጠው በቃ እንትን አሉ። ያሳዝናሉ ብታይ በጣም በጣም ተጎሳቁለዋል። እንሰማለን አሉ። Okay ትሰማላችሁ? አዎ በሉ አንድ ጠቦት ሳይሆን ከፍ ያለ በግ ፈጥናችሁ እረዱ። እዛው ቆመን ነው፣ ፈጥናችሁ እረዱ። ትልቅ ቤተሰብ ነው ቤተሰቡ እና ቶሎ በደንብ ቆራርጣችሁ አልጫ አርጋችሁ አልጫ ወጥ ነው ቶሎ ፈጥኖ ይሰራ። ግራ ገባቸው። ግን እንትን ሲሉ question እንዳያደርጉም ያው እንዳልኩህ ኃይል አለኝ ብያለሁ። ይህን ነገር ወንድማ make it መጀመሪያ ቃል አስገብቻቸው ስለሆነ አድርጉ አደረጉ። ከዛ ጣፍጦ ተሰራ አልጫ ሆኖ በሉ ይህን ፈትፍቱ ይፈትፈት አጥንቱ ምኑም ሳይወጣ ቅቤ ሳታበዙ ፈትፍቱ። እንዲህ በጣም ግራ እየገባቸው ግን ያኔ ይህ አንደኛ obedient የመታዘዝ እንትን አለ። ሁለተኛ እንግዲህ እንደማይመስሉ ነገሮች እየተደረጉ ጌታ ድንቅ ሲያደርግ አይተዋል። ፈተፈቱ። Okay፣ አሁን የምላችሁን ታደርጋላችሁ አታደርጉም? ደግሜ እናደርጋለን። Okay፣ አራት ቦታ እኔን እንዳትቀምስ ተብያለሁ። አየህ፣ እዛ defamation ስም ማጥፋት ቀላል ነገር አይደለም በክርስቲያን መካከል። እኔን እንዳትቀምስ ብሎኛል። ነገር ግን ሁላችሁም ሁለቱን ትሪ ክበቡ፣ ያንን አልጫ ወጥ ትበላላ። ልክ እንደበላችሁ መንፈሱ የማይወጣ ቢሆን እኔን እስከ መጨረሻው ታወግዛላችሁ። እንትን የሚሆን ከሆነ ደግሞ እምለውን ትከተላላችሁ። አለ ነው። አንድ ልጅ ወይም ሁለት ልጅ ያልበላ አለ። ጾማቸውን ስለነሰነበቱ ነው አልጫ አርጉት ያልኩኝ። ተሰብስበው በሉ። ከዛ ከበሉ በኋላ በሉ። በመጀመሪያ ደረጃ ጌታ አላለም። ይህ ከክፉ ነውና በጾምና በጸሎት ካልሆነ በስተቀር አይወጣም የሚለው ጌታ ያገለገለው በየትኛው ዘመን? በአዲስ ኪዳን ነው በብሉይ ኪዳን? እንዴ ጌታማ ተወልዶ እሱ ነው። No፣ ዓለም የምትቆጥረው አዲሱን ኪዳን ከጌታ ልደት ነው። መጽሐፍ ቅዱስ ግን ከልደቱ አይደለም የሚቆጥረው፣ ከሞቱና ከትንሣኤው ነው። እንካችሁ ይህንን ብሉ፣ ስለ እናንተ የሚቆረስ የአዲስ ኪዳን ስጋዬ ነው። እንካችሁ ይህን ጠጡ፣ ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው ነው ያለው። እና አዲሱ ኪዳን የተፈረመው ልደቱ ጋር ሳይሆን ሞትና ትንሣኤው ጋር ነው። ትንሽ conscious እየሆኑ መጡ። Okay። ስለዚህ ጌታ ያገለገለው በብሉይ ኪዳን ሳይሆን በአዲስ ኪዳን ሳይሆን በብሉይ ኪዳን ነው። በዛ ጊዜ እፍ ብሎባቸው መንፈስ ቅዱስ ተቀበሉ ይላል እንጂ ተሞሉ አይልም። ያ ስለነበረ ሰይጣን ድል ስላልተመታ፣ በሞት ላይ ስልጣን ያለው ሰይጣን ስለነበረ ለዚህ ነው በጾም ጸሎት በብሉይ ኪዳን እንትን እንዲሉ ያላቸው። በአዲስ ኪዳን ግን መስቀል ላይ ስለተሸነፈ ለሰይጣን ጾም ጸሎት በፍጹም በፍጹም መጽሐፍ ቅዱስ ጨርሻለሁ።
Apostle ሀሳቡን ጠቅልል ያርጉልኝ፣ አልገባንም።
ቆይ እላለሁ።
ቆይ ቆይ አቤል
ጥያቄ
እሺ፣ ጠቅልል ያርጉልኝ።
አኪላ ቆይ ጠብቃቸው እንጂ እንዴ ይጨርሱ እንጂ ይጨርሱ፣ ጠብቃቸው። ግን እንትኑን እንዳይረሱት። ይሄ አልጫ ወጥ የሚበሉት ተሰብስበው ከበዋል በሁለት ትሪ።
በሉ። ከበሉ በኋላ ሰበሰብኳቸው። እዛው ተሰበሰቡ። ድምፄ በደንብ ይሰማል ወይስ ፓስተር?
አዎ ይሰማል። አልጫውን በሉ በሁለት ትሪ እና ምንድን ነው የሆኑት?
ከበሉ በኋላ ቁጭ አረኳቸው። ጾም ጸሎታችሁ ትክክል አይደለም እያልኩ ነው። Biblical አይደለም፣ biblical አይደለም። ለአጋንንት አይጾምም አይጸለይም። ለምን? ጌታ ሞቶ ከተነሳ በኋላ ሰይጣን ተሽሯል already፣ ኃይሉ ተመቷል already። ስለዚህ እኛ ስልጣን አለን። እነሱ የታዘዙት በብሉይ ኪዳን ነው። ጌታ ያዘዛቸው ሞቶ ስላልተነሳ ነው ያ የሆነ የነበረው። ሞቶ ከተነሳ በኋላ ግን ወደ ሰይጣን ለሰይጣን ጾም ጸሎት የለም። ወደ ጌታ ነው ጾም ጸሎት።
ፓስተር እባክህ አንድ ጥያቄ ልጠይቃቸው ለዚህ ከዚህ ጋር የሚያዝ እባክህ።
ትጠይቀኛለህ። ልጨርስና
ይጨርሱ።
አይ እዚሁ ጋር አይ
አመት 20 ወሩ አንድ አመት 20 ወሩ ምን አለ ቢያወሩ ምንድን ነው?
አይደለም ለዚሁ ድጋፍ እንዲሆን አይደለም።
አኪላ ቆይ ሴጣን ይውጣ።
የወንጌላውያን ሰባኪ አይደሉ? አንድ እባክህ እባክህ እዚሁ ጋር ድጋፍ የሚሆን ነው።
ቆይ ሴጣኑ ይውጣ። አጠቃለን
ድጋፍ የሚሆን ነው። አይ evangelical ጋር ብዙ ጊዜ ጠላቴ ምናምን የሚባል ብዙ መዝሙር አለ። ሰይጣን ኃይል እንዳለው እሳቸው ካወሩት ጋር ይደግፋቸው ነው። እና ሰይጣን የወደቀ መልአክ ነው ተብለን ብዙ ጊዜ ተምረናል። እና የወደቀው መልአክ ኃይል ኖሮት ያጠፋል፣ ጸልዩ፣ መጽሐፍ ቅዱስም ጥቅስ ካለ ያልወደቁት መላእክት እንዴት ኃይል የላቸውም? ስለ መላእክት እንዴት አናወራም የሚለውን እንዲመልሱልኝ ነው አብረው እነ ሚካኤል እነ ገብርኤል። አይ እሱን ይቅርታ።
ልቀጥል ልቀጥል ወንድሜ?
አይ እሳቸው ይጨርሱ። አዎ ይጨርሱ።
ከዛ በኋላ በልተው ከጨረሱ በኋላ ሰበሰብኳቸው ለአዲስ አሁን ልክ ይሄ የመጽሐፍ ቅዱስ አባባል ትክክል ካልሆነ judge ታደርጉኛላችሁ። Immediately መንፈሱን እነሱ ተሰብስበው እያለ በሉ ፍቷ፣ ኧረ ጣራ ላይ ይሰቅላታል። ምን ቀጥሉ አልኩኝ። ልጅቷ ፈቷት። መንፈሱ ትንሽ የሚቀባጥረው ነገር ነበር። ስገባ አሁንማ በቃ በቃ እወጣለሁ፣ በቃ በቃ እንደዚህ ያው ስምን እየጠራ እንደዛ ይላል። አንድ ወንድም ዝም በል ወንድማችን ዘላለም አይደለም የሚያወጣህ ጌታ ነው የሚያወጣህ። ማንን ልታስታብኝ ነው ምናምን ምናምን። አንተ ራስህ ዝም በል፣ እሱ ይናገር። ጌታ ያወጣል እንደ አጋንንት? ጌታ አጋንንት አያወጣም። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ። እኛ ነን የምናወጣ እንጂ ጌታ አይደለም። በስሙ እኛ ነን የምናወጣ። አርፈህ ቁጭ በል አልኩኝ። እሱን ገሰጽኩ ነው። ከዛ በኋላ እንዴት እታበያለሁ? በፍጹም ጌታ የነገስታት ንጉስ ነው። ነገስታት ያደረገን እኛን ነው። እኛ በዚህ ላይ ስልጣን ተሰጠናል። ቢሰግድ እየሰገደ ነበር ምናምን ቢሰግድ ወዴት ነው ከፍም ብለው ከፍ ብዬ የት አምላክ ልሆን ነው? ከአምላክ በታች አድርጎ ልጁ አድርጎናል። ያንን ብዙ ካስተማርኩ በኋላ ከዛ በኋላ መንፈሱ እንደተባለው እንግዲህ ወንጅ ማለት እዚህ ነው። አሁንም ደግሞ ስም ልሰጣችሁ እችላለሁ። ትንሽ ካለው ከጴንጤ tradition ወጣ ያለ ሊመስላችሁ ስለሚችል የነበረውን የዛ አስተዳዳሪም የነበረ የቸርቿም የሽማግሌ ሰብሳቢ የነበረ ሰው ስልኩን ልሰጣችሁ ይችላለሁ። ከዛ በኋላ ወዲያው ተናዘዘ። ትልቁ ነገር ስልጣናችንን ማወቁ ላይ ነው። ተናዘዘ፣ ጮሆ ዳግም ላይመለስ ወጣ፣ ቀረ ቀረ ቀረ። ከዛ በኋላ እነሱም እንትን አሉ። በደንብ አድርጌ አጥልቄ ይሄንን አሁን የምነግራችሁ ማስተማር ቻልኩ። በጾም ጸሎት ካልሆነ የሚለው ለአዲስ ኪዳን ክርስቲያን አይደለም። ጌታ ከሞተ ሞቶ ከተነሳ በኋላ ኃይሉ ስለተሻረ ለኛ ጾም ጸሎት ወደ ጌታ ነው እንጂ ሰይጣንን ለማዘዝ
እንደው እስቲ ምናልባት ዶክተር እኔ በጣም ብዙ ሰዎች ገጥመውኝ አውርቼ አውቃለሁና እሺ አቤል እጠይቃቸዋለሁ።
ነው።
አንድ እንደዚህ በዚህ ዘመን የተለያየ የአገልግሎት ልምምዶች አሉ። እርስዎ በህይወቱ የተለማመዱት አለ?
እዚሁ ሀሳብ ላይ ቆይ፣ ሌላ interview ከመደረጉ በፊት እዚሁ ሀሳብ ላይ በደንብ አድምተን ብናወራበት ጥሩ ነው ብዬ አስባለሁ። የመጀመሪያው ነገር ኢየሱስ ክርስቶስ በብሉይ ኪዳን ነበር ያገለገለው። አዲስ ኪዳኑ የሚጀምረው ሲሰቀል ከሞትና ከትንሣኤ በኋላ ነው የሚለው ሀሳብ በየትኛው የቤተ ክርስቲያን ትምህርት በየትኛው መጽሐፍ ቅዱስ አስተምህሮ ነው ይህንን ሀሳብ እንትን ያሉት የሚለውን ቢመልሱልን ጥሩ ነው። ምክንያቱም ኢየሱስ ክርስቶስ ሲወለድ ነው አዲስ ኪዳን የጀመረው። ምክንያቱም ኪዳኑ ለእኛ ደሙን ቆርሶ ስጋውን እና ደሙን ለሐዋርያቱ በሰጣቸው ጊዜ ያጸናው ወይም በትምህርት ደረጃ ያጸናው ቢሆንም የክርስቶስ ኢየሱስ መወለድ ነው ግን መጽሐፍ ቅዱስን የአዲስ ኪዳን መግቢያ የአዲስ ኪዳን በር አድርጎ የሚናገረው መጽሐፍ ቅዱሱ ራሱ ማለት ነው። በጨለማ የሚሄድ ሕዝብ ብርሃንን አየ፣ በሞት ጥላ ሀገር ያለ ሕዝብ ብርሃን ወጣለት ብሎ የተናገረው የኢየሱስ ክርስቶስ መወለድ ጊዜ ነው። መላእክቱም ደግሞ እረኞቹ የሚጠብቁት እረኞች መላእክት በዙሪያቸው ባበሩ ጊዜ አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዶላችኋል ብለው የምስራችን ማብሰር ወንጌልን መናገር የጀመሩት በዛው በተወለደበት ጊዜ ነው፣ ስለ ኢየሱስ ማለት ነው። እና አንደኛ ይህንን መልስ ቢመልሱልን ጥሩ ነው። በሁለተኛ ደረጃ የኢየሱስ ክርስቶስ ትምህርት የሚሻር ትምህርት ነው ወይ የሚለውን ነገር ቢመልሱልን ጥሩ ነው። ኢየሱስ ክርስቶስ ያስተማረው ትምህርት ሀሳቤን አልጨረስኩም። ሁለተኛ ጥያቄ እየጠየቅኩ ነው። ኢየሱስ ክርስቶስ ያስተማረው ትምህርት ጊዜ የሚለውጠው ነው ወይ? ማለት ኢየሱስ ብሉይ ኪዳን ላይ የተናገረውና አዲስ ኪዳን ላይ የተናገረው ተብሎ የሚከፈል ነው ወይ? ስለ ፍቅር ያስተማረው ትምህርት ለምሳሌ የተራራው ስብከት ኢየሱስ ከመሞቱ በፊት ያስተማረው፣ ስለዚህ የብሉይ ኪዳን ትምህርት ነው ብለን እንተው። ኢየሱስ ክርስቶስ ስለጠፋው ልጅ የነገረን ከመሞቱ በፊት ወይም ሞቶ ከመነሳቱ በፊት ነው። ኢየሱስ ክርስቶስ ስለጠፋው ልጅ የነገረን፣ እነዛን ድንቅ ድንቅ ምሳሌዎች የነገረን፣ even if አሁን ብዙ ሰዎች የሚከራከሩበትን የስጋና ደሙን በተመለከተ ያስተማረው በሐዋርያት በዮሐንስ ወንጌል ምዕራፍ 3 ላይ ያንን ኒቆዲሞስ የተባለ ሰው አልፎት ከውሃና ከመንፈስ ካልተወለድክ ልትድን አትችልም ብለው አሁን ብዙ ሰዎች የሚጨቃጨቁባቸውን ጉዳዮች ያነሳው ከመሞቱ በፊት ነው ኢየሱስ ክርስቶስ። ስለዚህ እሳቸው
አንዴ ቆም ላድርግህ አቤልዬ፣ ቆም ላድርግህ።
እሳቸው በተናገሩት፣ አዎ፣ እሳቸው አይደለም እኔ
አንዴ
እሺ።
ቆም ላድርግህ።
ሌላው ጌታ ጌታ አጋንንት አያወጣም ብለው ተናግረዋል።
እየተሰማማን ሲሆን
አሁን ማጠራው ለምን መሰሎት? Apostle ዶክተር ግን የማጠራው ለምን መሰሎት? ቆይ አንድ ጊዜ ይቅርታ ያድርጉልኝ። የማጠራው ለምን መሰሎት? ጌታ አጋንንት አያስወጣም፣ ያመኑት ናቸው አጋንንት የሚያስወጡ የሚል
ለእኔስ ይቅርታ አታደርግልኝም? አንዴ ባቆምህ።
አይደለም፣ መጥራት ስላለበት ነው። ተቆርጦ ይወሰዳል። ሀሳብ እዚህ ሚዲያ ላይ የሆነ ሀሳብ ተቀንጭቦ ሰዎች ለሚፈልጉበት ነገር ያወራሉ። አሁን ለምሳሌ ፕሮቴስታንቶች እንዲህ ነው የሚያስቡት የሚል ከእርሶ ንግግር ሊወጣ ይችላል እና ማጥራቱ ለሁሉም ለወንጌልም አስፈላጊ ነው ብዬ አስባለሁ። ተቆርጦ ስለሚወጣ ቪዲዮ ማለት ነው። እና ይሄኛው ሀሳብ ትክክል ነው ወይ? አሁን እርሶ የተናገሩት ጌታ አጋንንት አያስወጣም የሚል አጋንንቶችን አላስወጣም ወይ ኢየሱስ? እነዛ እንኳን እሪያዎች ውስጥ እንዲገቡ አጋንንትን አላዘዘም ወይ? በጨረቃ እየተነሳ የሚጥል መንፈስ የነበረበትን ልጅ አልፈወሰውም? አጋንንትን አላስወጣም? ጌርጌሶን የነበረውን ያ በሰንሰለት የሚበጥሰውን ሌጎን የሚባሉ መናፍስት ያለበትን ሰው አልፈወሰውም ወይ? አጋንንቱን አላስወጣውም? አጋንንት ከአንተ ጋር ምን ምን አለን፣ ልታጠፋን መጣህን ብለው በታላቅ ድምፅ እየጮሁ ኢየሱስ ሲያዛቸው አልወጡም ወይ? ይሄ የእርሱ ሀሳብ ከመጽሐፍ ቅዱስ ጋር አይጋጭም ወይ ለማለት ነው። የጠየቅኩትን ጥያቄ አደራጅተው መመለስ ይችላሉ።
እሺ ልቀጥል።
ትልቅ ሰው ናቸው ተው የምትለኝ አንተ ፔስ ምናምን የምትባል ሰውዬ፣ ትልቅ ሰው ትንሽ ሰው የለም። የኢየሱስ ክርስቶስ ትምህርት ላይ ማንም ሰው እኔ እሳቸውን respect አድርጌ ነው የማዋራው። እሳቸውን በደንብ አከብራለሁ። ትልቅ ሰው ናቸው። ቅድምም ቪዲዮን ይዝጉት ያልኩኝ ያውሩን ይምከሩን ያልኩት ትልቅ ሰው ስለሆኑ ነው። የኢየሱስ ትምህርት ላይ ግን የተንሻፈፈ የሚመስለኝን ሀሳብ ለምን የምድራችን በጣም ትልቁ ሰው 190 እድሜ ያለ ሰው መጥቶ አይስትም? ስለ ኢየሱስ ክርስቶስ ስህተት የመሰለኝን ነገር ማረም አለብኝ። ትልቅ ሰው የትንሽ ሰው ጉዳይ አይደለም ጉዳይ። እሺ ጋሼ ይቀጥሉ። ይቅርታ አድርጎልኝ ለሌላ ሰው ነው መልስ የሰጠው።
እሺ ትንሽ መከር አድርጌህ ልቀጥል። መከር ማድረግህ teachable heart የሚማር ልብ አብሮ የሚያስተምር ብቻ ሳይሆን አሁን እኔ የሚያስተምር ብቻ ልብ አይደለም ይዤ የቀረብኳችሁ፣ እናንተም ብቻ አይደለም ማንም ቢሆን የሚያስተምር ብቻ ሳይሆን የሚማር ልብ ሲያዝ ጥሩ ነው። እሱን አልያዝክም ልል አልችልም። ለምን የሚዲያ ሰው ከሆንክ እለት እለት ነው የምንማረው። እንደሱ ከሆነ አንዳንድ ነገሮች በርበር እንትን ብለው አይታዩንም። ምንድን ነው ከመጨረሻው እንትንህ ብነሳ ጌታ አጋንንት አያወጣም። These days ነው፣ በአካል ያለበት ጊዜ አይደለም። በአካል የነበረበት ጊዜ ልክ ነው። አጋንንት ማውጣት ብቻ አይደለም አቤልዬ፣ ሙታን ሲያስነሳ ስንት ሺዎችን ሲመግብ አላተፍ ከኔም እኔ ያደረግኩትን ሁሉ ታደርጋላችሁ ከኔም በላይ ታደርጋላችሁ ነው ያለው። ይሄ ማለት እንግዲህ እሱ ሲያደርግ ነበር ማለት ነው። አየህ፣ በስጋ ወራት በነበረበት ጊዜ። አሁን ግን እሱ ስራውን ጀመረ። ስራውን ከጀመረ በኋላ ምርኮም ማረከ። አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን አስተማሪ፣ አንዳንዶችን አድርጎ ለቤተ ክርስቲያን እዛ ኤፌሶን ላይ ያለውን ሰጠ። ስራውን ጀመረና ሊቀጥል በዘመናት ሁሉ ሊቀጥል ያንን ሰጥቶ ሄደ ጌታ። ከዛ በኋላ ግን መንፈስ ቅዱስ እንትን አለ ወረደ። በዛ በተሰጠን ጸጋ እንግዲህ ይኸውልህ ምን አለ? ያመኑትንም እነዚህ ምልክቶች ይከተሏቸዋል አለና ከእነሱ ጋር ሆኜ አጋንንት አወጣለሁ አለ። በስሜ አጋንንትን ያወጣሉ።
በአዲስ ቋንቋ ይናገራሉ እያለ እዛ ማርቆስ ላይ የወንጌል ላይ ያሉትን እኛንን ይኸውልህ ወንድሜ አቤል የምናወጣው እኛንን በምን? በጌታ ኃይል በመንፈስ ቅዱስ በተሰጠን ጸጋ እኛንን የምናወጣው። ከመጨረሻው ልነሳ ብዬ ነው። ጌታ አጋንንት አያወጣም ያልኩ የዛን ዘመን አይደለም። በዚህ ሰዓት በአሁን ሰዓት እኛንን በቃሉ ያም ደግሞ በቃሉ በስሜ አጋንንትን ያወጣሉ። ምናልባት እዚህ ጋር የሚታይ እጸት እጸት ነው የሚባለው። ተናገር ካልከኝ እጅም ለድውያን ነው እጅ መጫን ያለበት። አጋንንት ብዙ ጊዜ በብዙ ፕሮቴስታንት ትሬን እጅ ተጭኖ አፍ ላውጨው ራስ ላይ እጅ ጭነው ምናምን እጅ መጣኝ የራሱን የቻለ ሌላ አስተምሮት አለኝ። መናፍስት ግን በስሙ ነው
ትምህርት by the way ዝም ብላችሁ እየሰማችሁ እና እንዲተላለፍ እየፈቀዳችሁ ነው። ፓስተር ሶፎንያስ አቡና እንደ ይሄ ነውር ነው። እኛንን ማለት እኛ ምንድን ነን እንዴ?
እጅ በመጫን
በኢየሱስ ስም no እጅ በመጫን ቢሆን በኢየሱስ ስም እኛ special ሰዎች አይደለንም። መጽሐፍ ቅዱስም እንደዛ አይነግረንም።
ነን እንጂ ወዳጄ፣ የእግዚአብሔር ልጅነት እንዴት
በስሙ አጋንንትና በስሙ የእግዚአብሔር ልጅነት ግን መጽሐፍ ቅዱስ አብ የላከው ልጁን ኢየሱስ ክርስቶስን እሱን በማመን እኛ በእርሱ ሆነን ዮሐንስ 17 ይላል።
እውነት ነው።
እኛ በእርሱ ሆነን የእሱን ተወካይ ሆነን messenger ሆነን እንድንኖር authorized የሆንን ነን።
ልክ ነው።
እኛ በእኛ የተለየ እንትን የኢየሱስ ስም ነው ይሄን የሚሰራው።
ታዲያ እሱ የእሱ ተወካይ መሆን ተራነት ነው እንዴ ወንድሜ?
የኢየሱስ ስም እኮ እኛ no I mean እኛነን ሲሉ እኛ Special
ቃሉ ነው የሚለው። We are special
እኔ አይደለሁም አጋንንት
Special አይደለንም ወንድሜ። እንደውም ከ special አልፈ የእግዚአብሔር ልጅ
አይደለንም። እኛ በጣም ተራ ምናምንቴ ነን።
አክሊል ቆይ ቆይ አክሊልዬ እሳቸው
እንዴ
የእግዚአብሔር ልጅ አይደለንም።
እያሉ ያሉት ቆይ ቆይ እንዲህ ነው የእሳቸው አረዳድ አክሊልዬ። እኛ በክርስቶስ
ሀሳቡ ባይተሳሳተ
አዎ ይሄ ግን በጣም heresy ነው።
ካመንን በኋላ
አይ heresy ነው በጣም።
እሳቸው ትንሽ
ቆይ ቆይ ካመንን በኋላ ቆይ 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 ዶክተር ቆይ ቆይ አንድ ጊዜ ዶክተር እድል ስጡኝ።
ኧረ ተው በቃ አትበል አትበል፣ ግድ የለም አትበል አትበል። እሺ።
እሳቸው እያሉ ያሉት አሁን መጨረሻ ላይ ቅድም ስተው ነበረ የተቆረጠ ሀሳብ ነበር።
አንድ ጊዜ ኃይልዬ እንዲህ እናድርግ።
አሁን ግን አቤላ ከጠየቀ በኋላ ቆይ ቆይ ሶፊ አቤላ ከጠየቀ በኋላ ተስተካክሏል።
ኃይልዬ ሀሳብ ላይ አሁን አዳምጡኛ። እኔን ሀሳብ ላይ አኪላ ሀሳብ ካነሳ እሳቸው ሙሉ ሰው ናቸው፣ መመለስ ይችላሉ። እንዲህ ለማለት ፈልገው ነው ላስረዳላቸው ምናምን ማለት አንችልም። በቃ እሳቸው ናቸው የሚያስረዱት፣ እሳቸው ያስረዱ። የሚጠይቀው እሱ ነው፣ እሱ ነው። እኔ ከጠየኩኝ እኔ ራሴ ሙሉ ሰው ነኝ እና እንደሱ ካልሆነ እዚህ ሌሊቱ ሙሉ ልናድር ነው። ስለዚህ አኪላ ጥያቄ ጠይቋል። Apostle ዶክተር ዘላለም እሳቸው ደግሞ ሀሳባቸውን ይግለጹ። አለበለዚያ እንዲህ ሊሉ ፈልገው ነው፣ አይ እሳቸው እንዲህ ብሎ ነው እሱ እንዲህ ብሎ ነው ካልን በፍጹም ሌላ case ውስጥ ነው የምንገባው። አኪላ ጨርሰሃል ሀሳብህን? ከሌለሱ ዶክተር ቀጥሉ። እርሱ Apostle።
እሺ እና
ብሎብኝ ነው እኔ ጨርሻለሁ። ግን እኛ በሱ ጸጋ የተሰጠን አቅም አለ። ግን እኔ የተለየ ሰው ስለሆንኩ የተለየ አቅም ስላለኝ እንትን እየሆንኩ አይደለም። አጋንንት ባስወጣ በአገልግሎት አጋንንት ባስወጣ እግዚአብሔር በእኔ ፈቅዶ የሆነ ሰው ነፃ ሊያረግ ስለፈለገ ነው እንጂ እኔ special ሰው ስለሆንኩ አይደለም። እኔ somebody የተለየ ሰው ስለሆንኩ አይደለም። በስሜ ነው የሚለው፣ የኢየሱስ ስም ነው የሚሰራው። ዛሬም active ነው የኢየሱስ ስም። ዛሬም ኢየሱስን ስንል ነው እንጂ እኛ ከኢየሱስ ስም ውጪ nobody ነን። አሁንም እሳቸው እያሉ ያሉት እሱ already የሆነ ሰዓት ላይ ሰርቷል፣ በጊዜው አውጥቷል፣ ለእኛ authorized አድርጎን ሄዷል። የለም ነው። እኛ ያለ ኢየሱስ ስም ዛሬም ያለ መንፈስ ቅዱስ ምንም ማናደርግ ተራ ምናምንቴዎች ነን። በኢየሱስ ስምም even አጋንንት በሆነ ጊዜ ብናወጣ እኛ special ሰዎች ስለሆንን ሳይሆን እግዚአብሔር እኛን ተጠቅሞ የሆነን ሰው deliver ሊያደርግ ስለፈለገ ነፃ ሊያወጣው ስለፈለገ ነው። ያ ሰውዬ የሆነ ሰው ስለሆነ እኛ የተለየ special ስለሆነ አይደለም። Claim እያደረጉ ያሉት እሳቸው special ሰው ስለሆንን ነው እያሉ ነው።
Okay፣ አኪላሽ ነው የሚለው ስምህ ወንድሜ?
እንደፈለጉ ይበሉት፣ ያው ሀሳቦቱን ያውሪ።
ኧረ እባክህን ጥሩ እሺ።
ዶክተር አንድ ጥያቄ በአጭሩ በአጭሩ አንድ ጥያቄ የሚመልሱልኝ።
ይኸውልህ በመጀመሪያ
እኛ የአምላክ ልጆች አማልክት ነን ብለው ያምናሉ? እርሶ?
አቤት፣ ምን አልከኝ?
እኛ የአምላክ ልጆች አማልክት ነን ብለው ያምናሉ?
No, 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 no። እኛ የእግዚአብሔር ልጆች ነን። This is special። በራሱ አንድ ጌታን ተቀብሎ የዳነ ሰው special ከተባለ እንግዲህ ከእግዚአብሔር ልጅነት በላይ ስልጣን ምንም የለም። ከእግዚአብሔር ቀጥሎ ያለ ስልጣን ነው ልጆቼ። አየኸው፣ አሁን ልፈርድባቸው አልችልም። መቼም ያስተማርናችሁን ነው እንትን የምትሉ ወይም ያላስተማርናችሁ ካለማስተማራችን ወይም ከማስተማራችን ነው ይህ አይነት አንድ wrong exegete እንድታደርጉ ያደረግናችሁ እኛም ልንሆን እንችላለን። Anyhow የእግዚአብሔር ልጅነት ትልቅ ስልጣን ነው። እኛ የተለየን ሰዎች እንዴት ለይቶ ነው እንጂ የጠራን።
ምን አለ መሰሎት፣ እዚህ ሚዲያ ላይ አንድ ነጠላ ትምህርት አለ። እሱን ትምህርት ለመምታት ነው አሁን የተጠየቁት። ሲጠይቁት አክሊሉም አቤላም የጠየቀው ያንን ነጠላ ትምህርት መምታት ስለተፈለገ ነው።
What is that? ያ ነጠላ ያልከኝ ትምህርት የትኛው ነው? ምናልባት
እግዚአብሔር ነን የሚል አለ።
እ እ እኛ
እንደ እግዚአብሔር ነን የሚሉ ሰዎች አሉ።
No, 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 እየተወሰዳችሁት እንዴት ሆኖ እንዴት ሆኖ እንዴት ሆኖ እሱ አይደለም። እንግዲህ ይኸውልህ ሁልጊዜ extreme የሚፈጠረው ከአንድ extreme አየህ፣ ወደ ግራ ዛኛው ግድግዳ ላይ ያለን ነገር ትክክል አለመሆኑን አውቀው ወደዚህ ስታመጣው እዚህ ደግሞ ቀኝ ግድግዳ ጋር ልትለጥፈው አይገባም። In between ሊሆን ይችላል እውነቱ አየህ። እና ሁልጊዜ extreme ችግር የሚኖረው እዚህ ላይ ነው። እኛ አምላክ አይደለንም። አየህ፣ የእሱ ልጆች ነን። ያም የሆነልን በደሙ ነው። ጌታ ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። እኛ ደግሞ የዓለምን ኃጢአት የማናስወግድ ግን የእግዚአብሔር በጎች ነን። የሚሆነልን በእሱ በማመን ነው ልጆች።
እሺ፣ አይ ጥሩ አድርጎ ነው የመለሱት። ጥሩ አድርጎ ነው የመለሱት። ከኢየሱስ ከመሞቱና ከመነሳቱ በፊት የነበረው ያስተማራቸው በአራቱ ወንጌላት ውስጥ የተገለጡ ትምህርቶች የብሉይ ኪዳን ናቸው ብለው ነው የሚያምኑት።
አዎ፣ it's basic አየህ፣ በጣም መሰረታዊ ናቸው።
እዚሁ አያይዤ እዚሁ አያይዤ አቤላ ላይ እንደው apostle ብሉይ ኪዳንና አዲስ ኪዳን መሀል ያለው ልዩነት ምንድን ነው?
ታይ እንደሆነ
እግዚአብሔር በብሉይ ኪዳንና በአዲስ ኪዳን ባህሪው ተለዋውጧል ብለው ነው የሚያምኑት? የብሉይ ኪዳኑና የአዲስ ኪዳኑ እግዚአብሔር የሚለያይ ነው ብለው የሚያምኑት?
እ እ እ እ አንተ ልጅ አንተ ትንሽ እንትን ትላለህ ያልተባለ እንዴት? ይሄ እኮ በጣም fundamental የብሉይ ኪዳን እግዚአብሔር ሌላ ነው። እንዴት እኮ በእኛ ደረጃ ይኸው በአንተ ደረጃ ሊጠየቅ
አልኩም፣ ጥያቄ ነው እያልኮት ያለሁት ጥያቄ ነው። ባህሪው እግዚአብሔር በብሉይ ኪዳንና በአዲስ ኪዳን የተለያየ ባህሪ ነው ያለው። እግዚአብሔር ባህሪውን የድህነት እቅዱንም የትኛውንም ከነገረ ድህነትም ከሁሉም አኳያ ያለው በመጽሐፍ ቅዱስ ውስጥ ያለውን ባህሪ የብሉይ ኪዳኑ እግዚአብሔር ተለያይቷል ወይ ብለው ያምናሉ ወይ?
ከሁሉም አኳያ አኪላሽ ይኸውልህ እግዚአብሔር እንዴት ይለያያል? አሁን የመስዋዕት ስርዓት ይደረጋል እንደ ብሉይ ኪዳን ቤተ መቅደሱ ይኸው እንጂ ተለያየ ማለት አይደለም። እግዚአብሔር አልተለያየም። እንዴት ይለያያል? የተለያዩ ሁለቱ ኪዳኖች ናቸው ወንድሜ። ብሉይ ኪዳን ሌላ ነው። አዲስ ኪዳን ደግሞ በብሉይ ኪዳን soil ላይ ነው የበቀለው። አየህ እንጂ እግዚአብሔር አልተለያየም። ሁለት የተለያየ እግዚአብሔር የለም፣ አንድ እግዚአብሔር ነው። አስተምህሮታችንም ይሄ ነው። ይሄ በጣም elementary በእኛ ደረጃ በአንተና በእኔ ደረጃ እንትን የሚል አይደለም። ምናልባት የሳትኩ ሰው መስዬህ ሊሆን ይችላል። ያው ስለማንተዋወቅም እኔ የሳትኩ ሰው አይደለሁም ወንድሜ።
አዲስ ኪዳን የሐዋርያት ስራ ላይ ነው የሚጀምረው ምዕራፍ 2 ብለው ነው የሚያምኑት እርሶ?
ጥያቄ አለ። እሱን በቃ ይመልሱና ወደ ያስተምሩን። ምንድን ነው የጠየቅኩት? ኢየሱስ ክርስቶስ ሞቶ ከመነሳቱ በፊት ያስተማረው አራቱ ወንጌላት ውስጥ ያለው የክርስቶስ ኢየሱስ ትምህርት በብሉይ ኪዳን የብሉይ ኪዳን ትምህርት ነው ወይ የአዲስ ኪዳን ትምህርት አይደለም?
ብሉይ ኪዳን የተደመደመበት አየህ ፍጻሜ እኔ ይላል እኮ ሕግን ልሽር አልመጣሁም ላጸናው እንጂ። አየህ መጦ ይህ አዲስ ኪዳን ማን ጋ ተቀመጠና ጌታ አስተምሮት ላይ ነው። As profound መሰረቱ ነው እንጂ ልክ አዲስ እንትን ያለበት አይደለም። ለአዲሱ ኪዳን ከሱ ነው የጀመረው። አሁን ማየት ያለባችሁ ያመኑትንም ጥሩ ነው። Humble ነት እኮ ነው። እኛ እናዋጣ ምን ምን ማለት ጠለቅ ባላለ እንትን ካየ ነው። Humble ን ግን ጠልቀን እንየው። Humble ማለት እንደ ቃሉ መመላለስ ነው። ቃሉ በስሜ አጋንንትን ታወጣላችሁ። በአዲስ ቋንቋ አሁን ጌታ አይደለም የሚናገረው፣ በተሰጠን ልሳን እኛ ነን የምናገረው። ያመኑትንም እነዚህ ምልክቶች ይከተሏቸዋል ብሎ ማን ነው የሚናገረው? ያንን ልሳን አሁን እኔ በተናገርኩ ጊዜ መናገር ስፈልግ ሲፈልግ በአረብኛ ሲፈልግ በዕብራይስጥ ሲፈልግ ይቀይረዋል ልሳኔን። ያንን እኔ መናገር ባልፈልግ አንዱንም ዝም ነው የምለው። እኔ ልሳን መናገር ስፈልግ ደግሞ እናገረዋለሁ። ጌታ አፌን ፈልቅቆ አይደለም እንትን የሚለኝ፣ እኛ ነን እንትን የምንለው ልጆች። አየህ፣ አጋንንት የምናወጣው እኛው ነን። በምን? በመንፈስ ቅዱስ ኃይል፣ በተሰጠን ጸጋ ኃይል፣ በክርስቶስ ኢየሱስ በመሆናችን የተሰጠን አንዱ ምልክት ነው። በግ አሁን ልትገዛ ስትል የተቀረጸና ያልተቀረጠ እዚህ ቀለም ያደርግበታል ሀገር ውስጥ ገቢ። ልክ እንደዛው ያመኑትን እነዚህ ምልክቶች ይከተሏቸዋል። በማመናችን የተሰጠን ስልጣን ነው እያልኩ ነው ወንድሜ አቡሌ አቤል፣ ይሄ ነው መልሸልህ ከሆነ።
የመጽሐፉን ብቻ ኢየሱስ ክርስቶስ ቅድም የተናገሩት አለ። ኢየሱስ ያስተማረው የወንጌላት ውስጥ ያሉት መልእክቶች የብሉይ ኪዳን ናቸው ወይ?
የትኛው?
ኢየሱስ ከመሞቱ በፊት
ብሉይ ኪዳን ብቻ አይደሉም፣ የአዲስ ኪዳንም basement ናቸው። በእነሱ አሁን ታይ እንደሆነ ፎቅ ሲሰራ ከታች መጀመሪያ መሰረቱ ረጅም ጊዜ ወስዶ ይሰራል አይደለም? ከዛ ብሎኬት መደርደር ነው። ጌታ አድርጎ ልናደርግ የሚገባ ነው፣ ኖሮ ልንኖር የሚገባ ነው። አየህ፣ በምድር ተመላልሶ በምድር ልንመላለስ የሚገባንን አሳይቶ የሄደበት መሰረት ነው።
ስለዚህ እሱ ኢየሱስ ክርስቶስ አንዳንዱን አጋንንት በጾም ጸሎት ካልሆነ ልታወጡት አትችሉም ብሎ ያስተማረው ያዘዘው ትእዛዝ የተናገረው ንግግር ብሉይ ኪዳን ስለሆነ ያለፈበት ነው፣ የአዲስ ኪዳን ትእዛዝ አይደለም ካሉ ሌሎች ትእዛዞች ያለፈባቸው ናቸው ወይ ነው ጥያቄ።
አይደለም። ይኸውልህ ያኛው ይኸውልህ እንግዲህ application more of እንትን ከተባለው የተባለውን ዲግሪ ካልያዝን ወጣ ካልን አመቸም ስለ ትምህርት እኮ ሌላ አይደለም ወይ ከሚገባው በላይ የጨመቅነው እውነት ነው፣ ወይም ደግሞ ከሚገባው በታች የጨመቅነው እውነት ነው፣ ወይም ደግሞ ከሚገባው በላይ የለጠጥነው እውነት ነው። ስለ ትምህርት ከባዶ ነገር ላይ አይነሳም፣ ከእውነት ላይ ነው የሚነሳው። ያንን እውነት በጣም ስንለጥጠው ስህተት እየሆነ ይሄዳል። ወይም ደግሞ የሚገባውን ዲግሪ ሳንጠብቅ ወይም ደረጃውን ሳንጠብቅ ከጨመቅነው በጣም ያ ነው ስህተት። አሁን በዚህ እውነት ላይ ጌታ ኢየሱስ የተናገረው አጋንንት ስለማውጣት ያ ያስተማረን ያደረገው እዛ ላይ የተናገረው ከመሞቱ በፊት ነው። ከሞቶ ከተነሳ በኋላ ግን ያመኑትን እነዚህ ምልክቶች ይከተሏቸዋል። በጾም በጸሎት አይደለም፣ በስሜ ያመኑት በስሜ አጋንንትን ያወጣሉ።
በስም እኮ አጋንንት ማስወጣት የጀመሩት እኮ ኢየሱስ ከመሞቱ በፊት ነው ጋሼ።
እፍ ብሎ እሱማ ይሁዳም ጭምር ነው ሲያወጣ የነበረው።
ታይ እንደሆነ
እኮ በስም ስለማውጣት እፍ ያልተባለበትም አንድ ሰው አጋንንት ሲያወጣ አግኝተዋል ሐዋርያት።
ከኛ አይደሎ ከኛ አዎ።
አስቆም ነው ከለከል ነው ብለው ሲሉት ኢየሱስን
ይኸውልህ ከእናንተ
ያልተቃወማችሁ ከእናንተ ጋር ነው ብሎ ነገራቸው። ስለዚህ እፍ ያልተባለበትም ሰው already አጋንንት አስወጥቷል። ምክንያቱም አጋንንት ሲያስወጣ የነበረው የሐዋርያቱ አቅም ሳይሆን
እፍ ያልተባለበት መሆኑ ደቀ መዛሙርት ስንት እንደነበሩ ታውቃለህ?
አያውቁትም እኮ።
እፍ አልተባለም።
በኢየሱስ ክርስቶስ የነበሩት ቆይ ቆይ በኢየሱስ ክርስቶስ እኮ የነበሩት ደቀ መዛሙርት እኮ በሐዋርያት ሥራ ምዕራፍ 1 ላይ በቁጥር ደረጃ፣ ምዕራፍ 2 ላይ በቁጥር ደረጃ ተገልጸዋል እኮ።
በዛ ሰዓት ቆይ ቆይ አቤላ እፍ አልተባለም።
መቶ ሀያ የሚያክሉ ሰዎች፣ 120 የሚያክሉ ሰዎች ተብለው ተገልጠዋል።
ስንት ነበሩ? አይደለም፣ አይደለም። 120 መንፈስ ቅዱስ በወረደ ጊዜ የነበሩ ናቸው። አቤልዬ፣ መጀመሪያ ደቀ መዛሙርት
የኢየሱስ ክርስቶስ ደቀ መዛሙርት ሞትና ትንሣኤውን ምስክር የሆኑ፣ የመጀመሪያዋ የኢየሩሳሌም ቤተክርስቲያን ስትተከል የአይን ምስክር የመንፈስ ተካፋይ የሆኑ 120 የሚያክሉ ሰዎች አሉ። እነዚህ ማለት ኢየሱስ ከቦታ ቦታ ሲንቀሳቀስ አብረውት የሚንቀሳቀሱ፣ አብረውት የሚወጡ የሚገቡት ማለት ነው።
70 ነበሩ አቤልዬ፣ 70
የተላኩት ናቸው 70። እኔ አሁን እየነገርኩት ያለው የተላኩት ናቸው 70፣ ሁለት ሁለት ተደርገው የተላኩት፣ ሁለት ሁለት ተደርገው የተላኩት፣ ሴቶቹ አይደለም። ሴቶቹ አልተቆጠሩ
እነሱ ናቸው ደቀ መዛሙርት። ይኸውልህ
ሴቶቹ አልተቆጠሩ። መጽሐፉ ግን ሐዋርያት ሥራ ምዕራፍ 2 ላይ ሴቶቹን ጭምር ማርያምም ከዛ ደግሞ የትንሣኤ ምስክር የሆኑት እነ መቅደላዊት ማርያምን ጭምር ተቆጥረው 120 የሚያክሉ ሰዎች በነ ማርያምና በነ ማርታ ቤት ነበሩ። 120 የሚያክሉ ሰዎች። ሰባዎቹ ግን ሁለት ሁለት ተደርገው፣ ሁለት ሁለት ተደርገው የተላኩት ናቸው ሰባዎቹ።
አዎ መንፈስ ቅዱስ በወረደ ጊዜ
ስለዚህ እነዚህ ሰባዎቹ ከሰባዎቹ ውጪ የሆነ ሰው ነው አጋንንት ያስወጣው። ከእነሱ ጋር አለመሆኑን በምን ያውቃሉ ላሉኝ እኔ አይደለም ማውቀው፣ እነ ጴጥሮስ ናቸው የሚያውቁት። ከእነሱ ጋር ስላልሆነ ከልክለውታል። ለምን ብለው ተቃውመውታል። ተቃወም ነው አሉ። ለምን? ከእኛ ጋር ስላልሆነ ሲል የማይቃወማችሁ ከእናንተ ጋር ነው አለ። ስለዚህ ይሄ ሰው መቶ ሰባዎቹ እፍ ሲልባቸው ኢየሱስ ያልነበረ ሰው ነው።
ስለዚህ ከማን ጋር ነበር ማለት ነው ያ ሰው?
እፍ ስለተባለበት ሳይሆን በኢየሱስ ክርስቶስ ስም ስልጣን ነው
ያልነበረ ሰው መሆኑን በምን አወቅህ አቤልዬ?
እኔ አይደለሁም ያወቅኩት እኮ አልኩት ጋሼ፣ እኔ አይደለሁም ያወቅኩት፣ መጽሐፍ ቅዱሱ ነው የነገረን። እኔ ሳልሆን መጽሐፍ ቅዱሱ ነው የነገረን። ምን አለ?
አላለም።
ምን አሉ? ደቀ መዛሙርቱ ደቀ መዛሙርቱ ከኛ ጋር ያልሆነ ሰው አሉ እኮ።
አልነገረንም። እሱ አልነገረንም። አልነገረህም። እፍ አልተባለበትም አላለህም። እፍ የተባለበት አንድ ሰው
ከእነሱ ያልነበረ ሰው ላይ እፍ ተብሏል።
ቆይ ቆይ ቆይ፣ ሁሉም ላይ እፍ አልተባለም። ሰባዎቹም ላይ እፍ አልተባለም። ትእዛዝ ነው የተሰጣቸው። እፍ ያለባቸው ጌታ ኢየሱስ ከተነሳ በኋላ፣ ከትንሣኤ ከተነሳ በኋላ እነኛን በተዘጋ በር ውስጥ ገብቶ ነው እፍ ያለባቸው እንጂ ከትንሣኤ በፊት የትኛውም ጋር እፍ አላለም።
ጥሩ ነው። እንዲህ እናድርግ ልጆች የምላችሁ ዝቅ ለማድረግ አይደለም፣ ከአንድ በላይ ስለሆናችሁ ሁላችሁ
ኧረ ልጆች ነን፣ ልጆች ነን።
ሁላችሁን እንትን ለማለት ነው።
በጣም ልጆች ነን።
አይ ትርጉም እየሰጣችሁ ስለተቸገርኩ ነው። Anyhow እንዲህ እናድርግ። አሁን ያልከውን እኔ እንትን እንዳያችሁት አልጋ ላይ ሆኜ ነው። መጽሐፍ ቅዱስ አጠገባችሁ አለ?
አዎ አለ።
አለ።
Okay, read it please። እያነበብን ወይ እንነጋገር፣ ጊዜያችሁን ካልያዝኩ ለምን ያላችሁትን እንደማይል ታገኙታላችሁ። አሁን እፍ ብሎባቸው መንፈስ ቅዱስ ተቀበሉ የሚለው ተሞሉ አይልም። አየህ፣ ተቀበሉ የሚለው ምን ላይ ነው?
በር ውስጥ ገብቶ ከትንሣኤ በኋላ።
ታነበው?
አዎ፣ የዮሐንስ ወንጌል እሺ፣ አነበዋለሁ።
አነበው። ዮሐንስ ወንጌል ያው ክርስትና ሰርቶ ማሳያና እጅ በእጅ ስለሆነ ነው። ይቅርታ።
እሺ ቁጥር 20 ላንብብሎት እስቲ።
ምዕራፍ ስንት?
ጌታ አለ ምዕራፍ 24 ቁጥር 20። ይህንም ብሎ እጆቹን ጎኑን አሳያቸው። ደቀ መዛሙርቱም ጌታ ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህም ብሎ ቁጥር 22፣ ይህም ብሎ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ።
When?
ከትንሣኤ በኋላ።
ከትንሣኤ በኋላ when? መቼ? መንፈስ ቅዱስ ወርዷል ወይስ አልወረደም? በዛ ጊዜ?
አልወረደም።
አቤል፣ good, this is what I said። ይህንን ነው እያልኩ።
እኔ ስለ ሰባዎቹ ነው ያወራሁት። ስለዚህ ጥቅስ አልነበረም።
ሰባዎችንም አውጣና አንበው። ሰባዎችንም አንበው።
ሰባዎቹ ላይ የለም፣ እፍ አላለባቸውም። ሰባዎቹ ላይ ሉቃስ
ቆይ እኮ ብሏል። እሱ ያለውን ነው እኮ። ሰባዎችንም አንበው አቤልዬ።
አሃ፣ እርሶ እኮ ነው እፍታን እኮ የጠቀሱት እርሶ ነው፣ እኔ አይደለሁም ጋሼ። እኔ ያልኩት ከሐዋርያቱ ጋር ያልነበረ ሰው በኢየሱስ ክርስቶስ ስም አጋንንት አስወጥቷል ነው ያልኩት። ስለ እፍታው ያወሩት እርሶ ኖት እንጂ እኔ አይደለሁም።
እንዲህ አድርጉ።
መጀመሪያ
እንዲህ አድርጉ፣ እንዲህ አድርጉ። ሁላችሁም እንዴት እናርግ በለኝ አቤል።
ወዬ ወዬ።
እንዴት እናርግ በለኝ።
እንዴት እናርግ እስቲ?
Good. አንተም ወንድሜ እንዴት እናርግ? ምንድን ነው ምን እላለሁ እኔ?
ብሎት ቆይ መጋቢ ላንብብሎት።
እ?
እንዲህ ይላል ሉቃስ ወንጌል ምዕራፍ 22።
አንተ ነው ያልከው። ቪዲዮውን ደግማችሁ ታዩታላችሁ ሰዎች ከፖሰቱት። እኔ አላልኩም ጭራሽ። ቀጥል ኃይልሽ።
ዶክተር ይቅርታ ግን በጣም እንትናችን እንደዛ ሳይሆን እኛ ላነብ ነው።
ምንም እንትን አትበሉ።
እንደዛ ሁላቸውም እንግዲያውስ አንተ የእግዚአብሔር ልጅ ነህ አሉ። እነርሱም እኔ እንደሆኑ እናንተ ትላላችሁ አላቸው። ሁለት ሁለትም እያደረገ ላካቸው የሚለው ምንም እፍ አላለባቸውም።
እ?
ስለ እፍታ ሲጀመር እኔ አይደለሁም ያወራሁት።
ምንም እፍ አላለባቸውም።
እኔ ከሰባዎቹ ውጪ የሆነ ሰው ደቀ መዛሙርቱ ከእኛ ጋር ስላልሆነ ከለከሉት ስለማለቱ ነው ያወራሁት። ሰውየው ግን ከእነሱ ጋር ባይሆንም አጋንንትን አስወጥቷል።
Okay፣ አንድ basic የሆነ ነገር ልንገራችሁ። እንዲህ አድርጎ ያልኩትን እንዴት እናርግ ያልከኝን ልንገራችሁ። መቼስ የእግዚአብሔር ቃል የተመሰለው በወተት በስጋና በአጥንት ነው። ወተት ስታይ ብዙ አይነት ነው። አየህ እንደታለበ
በሰይፍ ተመስሏል። ዕብራውያን ምዕራፍ 2 ላይ በመዶሻ ተመስሏል። በውሃ ተመስሏል።
አዎ፣ አሁን ልነግርህ ከምፈልገው ጋር የሚሄደውን ነው እንትን እምለው እና ወተት ስታይ ጥሬ ወተት አለ፣ ወዲያው የታለበ እርጎ አለ፣ አይብ አለ፣ ቅቤ አለ፣ ምናምን፣ እነዚህ ሁሉ የወተት ዘሮች ናቸው። ስጋም ብታይ የተለያየ የስጋ ክፍል አለ፣ የጭን አለ፣ የሽሉዳ አለ፣ የግብጣ ምን ምን የምትለው ሻኛ አለ፣ ፍሪምባል የተለያየ ነው። አጥንትም ቢሆን የሆነ እንደሆነ እንደዚሁ ነው፣ የተለያየ ነው። አጥንት ከቅልጥም አንስቶ ምናምን ምናምን ቃሉ ክብደቱና ጥልቀቱ ይለያያል። እና ምን እላለሁ እኔ ለማስተምራቸው ጉባኤ ወይም ለማገለግለው ጉባኤ፣ ያልገባችሁ የቃሉ ያልገባን ነገር ቢኖር ከውሻ እንማር። ውሻ በጣም ብልጥ ነው። የቆረጠመውን ይቆረጥማል አጥንት፣ ያልቆረጠመውን ጥሎ አይሄድም፣ ይቀብረዋል። ከዛ ውሻ የቀበረውን አይረሳም። ጊዜ ወስዶ ከሳምንት፣ ከ2 ሳምንት፣ ከ3 ቀን፣ ከ4 ሲመጣ ሙክክ ብሎ ይጠብቀዋል። አልቆረጠም ያለው ልክ እንደ በፊቱ እንደዛኛው እንደ ቆረጠመው አጥንት ሆኖ ይቆየዋል። አወጥቶ ይበላል እላለሁ። እንደዚሁ we Christians ማድረግ ያለብን የሚገባንን እንወስዳለን። አየህ፣ የምንጨብጠው እንወስዳለን። አንዳንድ ነገሮች ግን ሳንጥላቸው ግን ሳናንጠለጥላቸው እንይዛቸዋለን። They will come። እነዛ ነገሮች በርተው ፈክተው ከምልህ አሁን ወንድሜን አንዳችሁን ስህተት ነው እንዲህ ነው ከማለቴ በፊት የሰማሁትን ይዝና ከዛ ይቀብረዋለሁ፣ ውስጤ ይዘዋለሁ። ሳመነዥከው ወንድም ያቤል ለካ ትክክል ነበር።
ኢየሱስ ግን ይጠይቃቸውም ይመልስላቸውም ነበር ይላል መጽሐፍ።
እንደሱ እኮ አይደለም።
እሱ ብቻ ሳይሆን ሐዋርያቱም ያልገባቸውን ነገር ኢየሱስን ይጠይቁት ነበረ።
ልክ ነው። We are exhaustive። ይሄን እኮ exhaustively ሄድንበት።
ስለዚህ
አየህ አቤል።
ቅድም አልተሰማው መሰለኛ ያነበብኩት ተሰምቷል።
ስለዚህ አሁን
ምዕራፍ 10 ላይ ያነበብኩት ተሰምቷል ዶክተር። ከዚህም በኋላ ጌታ ሌሎችን 70 ሾመ፣ ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማ ስፍራ ሁሉ በፊቱ ላካቸው።
እሱ
ምንም እፍ አለባቸው የሚል የለም። ማን ያስወጣቸው?
ወጡ ወጡ። አንዳንድ ሰዎች መጠየቁ መማማሩ የሆነ እንትን የሚመስላችሁ ሰዎች አላችሁ፣ ንቀት ምናምን የሚመስላችሁ ሰዎች ተረጋጉ እንጂ እንዴ እንማር እንጂ። እኛ እኮ እኔ በነገራችን ላይ ትልቅ ሰው ስለሆኑ respect አድርጌ ነው እያወራ ያለሁት፣ ግን ከእሳቸው ይበልጣል ወንጌል ታውቃላችኋ። በእድሜም ይበልጣቸዋል፣ በእውነትም ይበልጣቸዋል። እሳቸውን ወንጌል የማይበልጠው የእድሜ አረጋዊ የለም። አባቶችን ይበልጣል፣ ነቢያትን ይበልጣል፣ ትልቅም ሰው ይበልጣል፣ ሕፃናትንም ይበልጣል። ወንጌል ከሁላችንም በእድሜም በማዳንም ይበልጣል እና አሁን እያወራን ያለነው አኪላ ሲጠይቅ የሆነ ንቀት ምናምን የሚመስላችሁ ሰዎች እዚህ ውስጥ እኔ ሳወራቸው የተለፋለፍን የሚመስላችሁ ሰዎች በትክክል አይደላችሁ።
አኪላ የሚባለው ልጅ ግን ትንሽ እሳቸው ላይ ቆጣ ቆጣ ብሏል። ትልቅ ሰው ናቸው። ከእድሜ አንጻር ቶሎ ቶሎም ላይሰሙት ይችላሉ። ላይረዱት ከየት መጥቶ ነው እያወሩ በመሀል ጥልቅ እያለ እሳቸው እያወሩ በመሀል ጥልቅ እያለ ሲያስቆማቸው ነበር። ይሄ ልክ አይደለም። ይሄ እንቃወማለን።
የኔትወርኩ ችግር መሰለኝ።
አንዴ እኔ ሀሳብ ነበረኝ። ይቅርታ ካስገባኸኝ አይቀር ሀሳብ ነበረኝ።
እ? ምን አድርጉ ነው የምትይን? እሺ።
እህታችን ቴኒና ቤላ
እኔ በጣም በ comment ልነግራችሁ እየሞከርኩ ነበረ ከይቅርታ ጋር እንግዲህ እሳቸውም እየሰሙኝ ከሆነ ግን profile ኣቸውና የተናገሩት ነገር ምንም ስላልተጣጣመ
አይቻልም፣ አይቻልም። የሉም እሳቸው አሁን።
አዎ።
ኧረ አሉ።
አዎ፣ አይ
የት አሉ?
Tap tap እያደረጉ ነው።
ከሰሙት ብዬ ነው ዋርታውን እየሰሙ ከሆነ
እንትናቸውን እያየሁ ነው። Tap tap ላይ።
አዎ፣ እና አልተጣጣመም የተናገሩት ነገርና ቪዲዮ አልተጣጣመም እና ያው እንዳሉት ፕሮቴስታንት ነው ብለው እስከተናገሩ
ስልካቸው አለ።
ቆይ ቪዲዮአቸውን አይተሽ ነው?
ድረስ
ቪዲዮአቸውን አይተሽ ነው?
አዎ፣ ውስጥ profile ኣቸውን ገብቼ check እያረኳቸው ነበር እና ምንም አይገናኝም የሚያወሩት ነገር እና የ profile ኣቸው ላይ ያለው ነገር።
ምንድን ነው ያየሽው ቪዲዮ? ምንድን ነው ያየሽው ቪዲዮ? እኛም እናየው።
ያው tap tap አድርጉ profile ማለት የሆነ ስለ ወንጌል የሚናገር ነገር የለም ቪዲዮአቸው ላይ እና የሚያወሩትን ነገር ደግሞ እውነቱን ለመናገር አይገባም እና ከዛ አንጻር ያው እዚህ ላይ ደግሞ ብዙ ሰው misunderstand እንዳያደርግ ብዬ ነው።
Okay tap tap ነው የሚያስደርጉ፣ follow ነው የሚያደራርጉት ቲክቶክ ላይ
እ
Follow ነው የሚያደራርጉት ቲክቶክ ላይ።
አዎ፣ follow ነው የሚያደራርጉት ሰውን እንጂ ምንም ስለ ወንጌል የሚያወሩት ነገር የለም።
ኧረ አንቺ ደግሞ ቆይ አንቺ ቁጭ በይ። ኢየሱስ ክርስቶስ እቺ ምን አይነት ሰው ናት? እጠራቸዋለሁ። ቁጭ በይ፣ የትም አትሄጃትም።
ኧረ ከእውነት ጋርማ መቆም
እንዴ ታዲያ አሁን እኮ እሳቸው በጣም ትልቅ ሰው ናቸው። አላየሻቸውም? አላየሻቸውም? በጣም ትልቅ ሰው ናቸው።
ስሚ
ጡረታ የወጡ ሰው ናቸው። መደበሪያቸው ነው።
አዎ
Tap tap እያደረጉ ይደበራሉ። በቃ ቤታቸው ለሀገር ለወገን የጠቀሙ ሰው ናቸው።
ቆይ ቆይ እማ
ትልቅ ሰው ናቸው።
ትልቅ ሰው ናቸው።
እሱ ትክክል ነው። እኔም ለዛ እኮ ነው እኔም እኮ እየናኩኝ ምናምን ሳይሆን ግን ትክክለኛ ነገር ትክክል ነው መባል አለበት
በጣም ትልቅ ሰው ናቸው። ቆይ ቆይ እማ እማ ቆይ ቆይ ቆይማ ትልቅ ሰው ናቸው። ነገር ግን
እኔ እጠራቸዋለሁ
ብዬ
ትምህርት ላይ ወደኋላ
እጠራቸዋለሁ። እንደዛ አይባልም። ቆይ አንዴ አንዴ ጠርቻቸዋለሁ።
ትልቅ ሰው ናቸው እሳቸው።
አንዴ ቆይ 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 በቃ Apostle ዶክተር ዘላለም።
አቤት ፓስተር።
ይኸው tap tap ነው የሚያደራርጉት እሳቸው ያወሩት profile ኣቸው ልክ አይደለም እያለች ነው።
Tap ማለት አልገባኝ። ቀጥይ እስኪ እህቴ፣ ምንድን ነው የምትይው ነገር? እየሰማሁ ነበር፣ አልገባኝም።
እንዴት ነው Apostle?
What
Follow ነው የሚያደራርጉት እሳቸው follow ነው የሚያደራርጉት እያለች ነው።
አዎ ማለት እኔ አሁን profile ኦትን check እያረኩ ነበር እና ቆይቻለሁ check አረኩኝ እና ያው ወንጌል ላይ ያተኮረ ነገር አላየሁም profile ኦ ላይ እና የሚያወሩትን ነገር ደግሞ ትንሽ ግራ ያጋባል እና ከዛ ከዛ አንጻር
እንዴ እስቲ ቆይ እናቴ ነሽ እየሰማሽ ነው?
እየሰማሁ ነው።
ሂጂና ቆይ ሂጂና Apostle ዶክተር ዘላለም አበበ የሚለውን ዩቲዩብም እዩ ቲክቶኩንም እዩ። እንደገና ደግሞ ከሱ በፊት ደግሞ የነበረ ሶስት ጉልቻ በሚል የነበሩትን ያስተማርኳቸውን ትምህርቶች እያንዳንዳቸውን እያቸው። እናቴ ነሽ። ብዙ ጊዜ ትችት exhaustive ሳይሆኑ መተቸት ትንሽ ላንቺ ነው፣ ለእኔ ምንም በብዙ ነገር አልፌ ስለመጣሁ አልቸገርም። ለአንቺ ግን ቆይቶ
ዶክተር ያወቀችው አይመስለኝም።
ኃይሌ እባክህ ይጨርሱ እሳቸው። ወይኔ ኃይሌ ዛሬ ምን ሆናል? ኧረ ይጨርሱ እሳቸው።
አየሁ አልሽ እንጂ አላየሽውም። ሂጂና እይው፣ ግድ የለሽም እናቴ ነሽ። ከማየት እንትን አይሆንም። የትኛውን ትምህርት ነው ያየሽው? አሁን tap tap ምናምን የምትይው በእኔ እንትን የሌለ ታሪክ ነው። እንዴት
የ subscribe ማስታወቂያ 10,000 ብር subscribe ላደረገ እንሸልማለን የሚል ቪዲዮ አሉት እና
የሚለውን መጀመሪያ ላይ የነበረውን ነው።
አይ አይደለም። አንደኛ ነገር ያው
Okay፣ እስቲ እለፊና ከዛ እናቴ ነሽ እለፊና
እኔ ላውራ።
እቺ ቆይ እቺን
ትምህርቶችን የተለያዩ biblical እውነታ እኮ ገባኝ። እሱ የመጀመሪያውን ነው እሱን ያየችው።
ሁሉም almost ሁሉም እንደዛ ነው።
ቀጥይ።
እንስማ ቆይ ቪዲዮአቸውን ቪዲዮአቸውን
እሺ ክፈተው፣ ክፈተው፣ ቪዲዮአቸውን እንስማሽ። ክፈተው።
ሰላም ነው፣ ሰላም ነው። እንደምን አለ? እንዴት ነው? ደህና ነህ? ታውቀኛለህ?
ሰምተኛል አቤል? እሱ
ሐዋርያው ዶክተር ዘላለም አይደሉ? አዎ። የቲክቶክ እና የዩቲዩብ ቻናሌን ትከታተላለህ? እከታተላለሁ። እስኪ ተከታትለህ subscribe follow ታደርጋለህ?
ይኸው አድርጌያለሁ።
እሱ ከሆነ የ10,000 ብር ተሸላሚ ትሆናለህ።
እሺ፣ ይኸው ቲክቶክ፣ ይኸው ዩቲዩብ።
Okay፣ ጎበዝ ጎበዝ። የዛሬ ተሸላሚ አንተ ነህ።
እሺ፣ አመሰግናለሁ።
እግዚአብሔር ይስጥልኝ።
ቀጥል በል።
አይ ምንም ይሄ እኮ ክፋት የለውም። ዛሬ በቃ follow አድርጓቸውና 10 10 ሺህ ብር እየገባችሁ
ግን እኔ ዶክተርን ልጠይቃቸው በዚሁ አጋጣሚ ግልጽ እንዲሆን፣ አሁን የተነሳው ልጅ አትተዋወቁም?
ይኸውልህ ቆይ ቆይ ቆይ
ድንገት ጠይቀውት ነው?
ይኸውልህ ስማኝ፣ ቲክቶክ በምጀምርበት ጊዜ ቲክቶከሮች እነሱ ነበር guide የሚያደርጉ። እንዳውም ይሄ superficial ብዬ እኔ ከራሴ ይሸልማለሁ ብሎ ነበር። ኋላዬ እንትን የሚለውን ታይ ነበር። ሌላ ልጅ ይታያል። ከእኔና ከሱ ሌላ ልጅ ይታያል።
Apostle አይደለም። እኔ አጭር ጥያቄ ነው የጠየቅኩት። ልጁን ያውቁታል አያውቁትም?
ይሄኛውን ልጅ አላውቀውም። ማን ግን ማያውቀኝ አይደለም፣ አዘጋጅቶት ነው የመጣው። ማን አዘጋጀው?
እንደ ድራማ ነው ነገሩ።
That is አየህ፣ ማን ነው ያዘጋጀው? ይሄ ቲክቶኩን የሚሰራልኝ ልጅ እኔ እስካሁንም assimilate አላደረኩትም።
ድራማ ነው።
ይሄንን የሚዲያ እንትን ገባህ? እነሱ ስለሆኑ የሚሰሩት እና
ክፍያው ተፈጽሟል። Apostle 10,000 ብር
አይደለ? ክፍያው እንዴት ይፈጸማል? Already ድራማ ነው።
10,000 ብር እንዴት ሰጠዋለህ? ይሄን ነው የምናደርገው።
እና ታዲያ?
እየሰማኸኝ ነው? አትሳካ፣ ስማኝ።
አይ
አዳም አቤል አዳምጣቸው።
እርሶ ላይ አይደለም የሳኩት።
ይኸውልህ አቤልዬ
ድራማ ላይ ነው አባቴ።
አቤልዬ የሚሆነው ምን መሰለህ፣ guide የሚያደርጉን የሚቀርጹት ምን የሚሉት ሁሉ እነሱ ናቸው።
ይቅርታ አድርጉልኝ።
ከዛ በኋላ በብዙ አንግባባም። ለእኔ superficial ነው የሚሆንብኝ። በቃ ብር ይስጡ አልተባሉ እሶ አሁን ወደ ቲክቶክ እንትን የምናስገባውን እሽ ብለው guided ይሁኑልን የሚል ነው የነሱ አባባል። አየህ፣ ከዛ በኋላ አለ እኮ እዛ አጠገቤ አለ። እንግዲህ በደንብ ራሱ እንትኑን በደንብ አላየሁትም። ይህችም እህት ያንን አይታ ነው። ግን ለምን ከዚህ አላለፍሽም እናቴ ነሽ? ለምን selective ሆንሽ? ከዛ በኋላ ያሉትን እያቸው ትምህርቶቼንም ብዙ ትምህርቶች
እውነቱን ለመናገር ያው ያወሩትን ከሰማሁ በኋላ ነው ገብቼ check ለማድረግ የሞከርኩት። ምክንያቱም የሚያወሩት ነገር ምንም እየገባኝ ስላልነበረ ከዛ አንጻር ነው። ያው እዚህ ጋር ደግሞ ኢየሱስን ወክለን ስለሆነ ሁላችንም ያለነው ፕሮቴስታንቶች እና ደግሞ ትልቅ serious ትምህርትም ስለሆነ ብዬ ነው።
Okay፣ ያልገባሽ ምክንያት ለምን አልገባሽም አልልሽም። Anyhow ይሄ ነው ያለው። Fact ኡን አይደል መናገር ያለብኝ?
አዎ።
እውነታው ይሄ ነው የሚመስል። ከዚህ የተነሳም እንዳውም
ግን ደግሞ ሁሉም ቪዲዮዎች ላይ እኮ ያለው ያው ስለ tap tap ነው እንጂ ሌላ ምንም ነገር የለም። አብዛኛውን ቪዲዮ እዛ ላይ ካለው ላይ
No እንግዲህ አላጎርስ you should have see it እዩ ብዬሻለሁ። አለልሽ እዛው ላይ የተቋረጠም ራሱ ተቋርጦ የነበረበትም የተቋረጠበትም ምክንያት ይህ እንዲህ አይነት jargon ኦች ከቲክቶኩን ከሚሰሩልኝ ሰዎች ጋር sorry
እኮ አይቼው ነው እኮ።
ይሄንን ልሄድበት አልችልም፣ እንትን የምትሉትን ነገር perform ማድረግ አልችልም በሚል ነው። ሁለት ሶስት ጊዜ ነው እየተቋረጠ እንደገና የቀጠለው። ስለዚህ አሁን አንቺ ይችን ብቻ አይተሽ judge ከምታደርጊ ስለ ትምህርቶች ገባሽ rather than ይሄ በቃ የሚቀድመው ነገር ጥሩ ነገር ሊታይ ይገባል እንጂ ይችን ነጥቀሽ አውጥተሽ ይሄ ነው ማለት አይኖርብሽም። ስለዚህ እዩ አልኩሽ። ከመናገር በላይ እንግዲህ ጽፌ መቼስ በወረቀት እንትን አልልሽም። See it ያለ ነው እኮ አየር ላይ ያለ ነው፣ ሊታይ የሚችል ነገር ነው። Okay።
አዎ።
እሺ ያለው በይ ስልክ
ግን ያው የምናወራው ስለ ስለሱ አይደለም ብዬ ነው።
Apostle ግን እንዲሁ ሌላ ጥያቄ እኔ ልጠይቆት ከይቅርታ ጋር በአዲስ ኪዳን ሐዋርያና ነቢያት የሚባለው ጸጋ ነቢያት ያለፈ በበፊት በብሉይ ኪዳን ኢየሱስ ክርስቶስ ሳይመጣ የነበረ ነው። ሐዋርያት ደግሞ መሰረት ጣይ ናቸው። መሰረቱ ደግሞ already ተጥሏል። በሐዋርያትና በነቢያት መሰረት ላይ ክርስቶስ ቤተክርስቲያን ታንጻለች የሚባል argument አለ እና apostle የተባሉ apostle አለ ወይ በአዲስ ኪዳን ብለው ያምናሉ ወይ? አሁን ያሉ የአዲስ ኪዳን ደግሞ አማኞች apostle የሚባሉት ቤተክርስቲያን የሚተክሉ ቆይ አዎ፣ ቆይ አስጨርሱኝ ጥያቄን።
ጥሩ፣ እሱን ልመልስልህ እሱን ልመልስልህና
Apostle የሚባሉት ደግሞ ቤተክርስቲያን የሚተክሉ ናቸው የሚል argument ይሰጡና እርስዎ ምን ያህል ቤተክርስቲያን ተከሉ? ከዛ ደግሞ ዶክተር የሚል አስቀጥለዋል። የእግዚአብሔር ጥሪው apostle ነቱ አይበልጥም ወይ ከዶክተርነት ማድረጉ? ዶክተሩ ምን አስፈለገ apostle ከተባሉ የሚለውን ጥያቄ ላስቀጥል።
እንደ አንተ አልተማርክምና ዶክተር አልሆንክምና እሳቸው ለመሆኑ ሆኑ ብለህ የምትጠይቀው አንተ አሁን እኔ ወንድ ነኝ ብለህ ብትናገር የሆንከውን ነው እኮ ያወራኸው።
አዎ። ፓስተር ጌታ ይባርክ።
ይቅርታ አላቅህም ከዚህ በፊት ግን በተደጋጋሚ ከእኔ ጋር የተለየ ነገር ያለ ነው የሚመስለው ጸብ
ትንሽ ልበለው፣ ትንሽ ይገባዋል።
ለምንድን የተለየ ነገር?
በየመሀሉ እየተናገርክ
አንተ እንዴት ዶክተር ይሆናሉ ትላቸዋለህ እንዴ?
No, ጠብ አይደለም፣ የጠብ አይደለም የሚነግርህ።
እኔ ዶክተር አለመሆኔን በምን ታውቃለህ?
ቆይ እኔ ልመልስልህ ትንሽ እናንተ
አሁን ስላልጻፍኩ ነው። አይ አይደለም። አይ ሁለት ሶስቴ እየተናገረኝ ነው መስመር
የሆኑትን የሆኑትን ነገር ተናገሩ።
አሃ፣ አንተ ብዙ እየተናገርክ እኮ ነው ከሁለት ሶስት ይልቁን። ቆየኝ ስማኝማ ወንድሜ ልንገርህ።
አይ ጥያቄ ነው የጠየቅኩት Apostle።
አንደኛ እ ምን አልከኝ?
ነው apostle የጠየቅኩት ጥያቄ ነው፣ እየተናገርኩ አይደለም።
Okay Even ይኸውልህ መጀመሪያ teachable heart ሊኖረን ይገባል።
እንዲመልሱልኝ።
ታየዋለህ። እንደዚህ ካልሆነ ያደረግከውን መነጽር አርገህ አረንጓዴ መነጽር ካደረግ ይህ አካባቢ ሁሉ አረንጓዴ ነው የሚመስልህ። አየህ፣ ነፃና ራቁት ሆነን ነው ልንማር ከመጽሐፍ ቅዱስ ስናነበው መማር ያለብን። ኤፌሶን ላይ ኤፌሶን 4 ላይ ያለው ብሉይ ኪዳን ላይ ያለው አይደለም። አየህ፣ ምርኮን ማረከ፣ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶች እሱ የአዲስ ኪዳን ነው። አየህ፣ ሐዋርያት የበጉ ሐዋርያት የሚባሉ አሉ፣ ወይም ሌላው ስማቸው 12ቱ ሐዋርያት የሚባል አሉ፣ ወይም ሌላው ስማቸው ዋኖቹ ሐዋርያት የሚላቸው መጽሐፍ ቅዱስ አለ። እኒህ አሉ። እነዚህ ከ12ቱ ውጭ ደግሞ በዛው ዘመን እነ በርናባስ የቤተ ክርስቲያን ሐዋርያት ተብለው እነ በርናባስ ሐዋርያት ነበሩ። አየህ፣ በዛው ከ12ቱ ውጭ እንደገና ደግሞ በዛው ይሄ ምልህ contemporary time የነበሩ ሐዋርያት ናቸው እነሱ። እንደገና ኤፌሶን ላይ ደግሞ በየዘመናቱ ጌታ እስከሚመጣ ድረስ አየህ ስራውን ጌታ እንዳልኩ ጀምሮት ነው ሄደ። ከዛ በኋላ ለቤተ ክርስቲያን ሰጥቶ ነው የሄደው። አየህ እና በየዘመናት የሚኖሩ ነቢያት አሉ። በየዘመናት የሚኖሩ አስተማሪ እረኞች አሉ። በየዘመናት እስከ መጨረሻ ድረስ ማለት ነው። ኤፌሶን ላይ ሄደ ይኸው ይሄን ካላየህ sorry ይሄው ነው ልልህ የምችለው። አንድ ለአንደኛው ጥያቄ ስምህ አኪላሽ ነው የሚለው ወይ pronounce ካላደረግኩት ብዬ ነው የተጠራጠር።
አዎ፣ እንደዛ ነው። ከዛ አልፍም። ኧረ ከዛ አልፍም አኪላሽ ነገር ነው።
አኪላሽዬ ይሄን
እንደፈለጉ ይበሉት።
እንደፈለግኩ ለምን እልሃለሁ?
ችግር የለም።
መጠሪያዬ ነው ብለህ ባልከው ልትጠራ ይገባል እንጂ ለምን እንደፈለግኩ አንተ እንደፈለግክ ነው ማለት ያለብኝ።
ለሽመልስ ለሽመልስ
አንተ እንደፈለግክ ነው ማለት ያለብኝ። አስተካክለኝ ነው እያልኩ ያለ።
ጥያቄ አለኝ፣ ይመልሱልኝ። ያው ችግር የለውም፣ ጥያቄ አለኝ፣ ላስጨርሶት ብዬ ነው።
ከስምህ ልነሳ፣ ስምህን ንገረኝ።
ስለምንም ጥያቄ አለኝ።
ሲጀመር ገና አንተ ስላልሰማሃቸው እንጂ ይኸውልህ አኪላሻ፣ ይኸውልህ የሴት ነብይ የለም ብለዋል እሳቸው ከመጀመሪያ።
አስተካክልልኝ መጀመሪያ።
እኔ Apostle አክሊለ ነው የምባለው። እሺ ችግር የለውም። Title ኤን እዚህ ላይ ስላላረኩ ነው። ዘማሪ ይላሉ እዚህ ጋር፣ እኔ apostle ነኝ። እሺ ቀጥሉ apostle።
በመዝሙር ከጫፍ ጫፍ ስለሆነ የዞርከው እኮ ለዛ ነው apostle።
አዎ፣ ማለት ከጫፍ ጫፍ ከዛ ወደ
Okay፣ ማን አኪላሽ፣ አኪላሽም ነው የሚለው ስምህ?
አዎ፣ አኪላሽም እንደዛ ነው።
Apostle
አክሊለ ሽመልስ፣ አኪል በሉት።
ላስወጣው እንዴ ወይ ከዚህ እሱን?
አይ ለምን ታስወጣዋለህ? በተቻለ ላስረዳው ሞክራለሁ።
እሱ ኦሎት Apostle ዶክተር
ካልተረዳ መፋለም የለብንም። Just እንተወዋለን።
እኮ እሱ እየተናገረ ያለው ኦሎት ዶክተር፣ እሱ የሴት ነብይ የለም ነው የሚለው።
እኔ እንትን ማነው ስሙ
እርሱ የሴት ነብይ አለ ብሎ ያምናሉ?
እንዴ አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን አስተማሪ፣ አንዳንዶቹን እረኞች፣ ሴቶችን ምን ወንዶችን አላለም እኮ፣ እንደምን አይኖሩም?
ሴቶች አሉ ብለው ነው የሚያምኑት። እርሶ ሴት ልጅ ሴት በወንድ ላይ እንድትሰለጥን አልፈቅድም ብሏል። እና ሴት ልጅ ቤተክርስቲያን መምራት፣ ነብይ ሆና ማስተዳደር፣ ነብይ ሆና የ church መሪ መሆን ትችላለች?
አዎ ከሚሉት ውስጥ ነኝ እኔ።
ሴት በጉባኤ ዝም ብትበልም ይላል።
እ? አሁን
አይ በጉባኤም ዝም ትበል ይላል።
አዎ፣ እሱን የተባለበት contextual መሆን ነው።
ጸጥ ለጥ ብላ ትገዛ ይላል።
ይኸውልህ ያ text ኡን ጥቅሱን ብቻ ከ text ኡ ጋር ሳንወስድ text ኡን ደግሞ ከዛ contemporary time ጋር ካልወሰድ ነው እ?
ትችላለች ማጥመቅ።
ማጥመቅ ትችላለች ወይ? አንድ ሴት ደቀ መዛሙርት አድርጋ ማጥመቅ ትችላለች ወይ?
መልሴ አትችልም ወይ ብዬ ነው። ሴት አታጥምቅ የሚል ካሳየኝ አትችልም ወይ ፓስተርዬ?
አይ ትችላለች ወይ ነው። ትችላለች። አይ ትችላለች ወይ ነው እኮ ጥያቄው።
እኮ አትችልም ወይ ነው። አየህ፣
እኔ ትችላለች ወይ ያልኩት እኮ ነው።
ገባኝ ፓስተር። እኔ ደግሞ እንዳችል የከለከላት የመጽሐፍ ቅዱስ ክፍል ስለሌለ
እሺ ታጋባለች።
እኮ እኔ እኮ አትችልም አላልኩም።
እርሶ ጽፈዋል ጽፈዋል መጽሐፍ ጽፈዋል።
አላልክም። አንተማ አላልክም።
ቆይ ቆይ መጽሐፍ ጽፈዋል።
ትችላለች ወይ ነው ጥያቄው።
ታጋባለች።
አዎ ትችላለች ካሉ ትችላለች፣ አትችልም ካሉ አትችልም ነው።
አዎ
ከቻለች ከቻለች ማጋባት ትችላለች።
Definitely.
ማጋባት።
Why not? Why not?
ስለዚህ በቃ የእሳቸው ሀሳብ እንደፈለገች መሆን ትችላለች ነው።
እንደፈለገች አይደለም፣ እንደፈለገች አይደለም።
ያው ነዋ። ምንም ካጠመቀችም ካጋባችም church ከመራችም ያው እንደፈለገች ነች ማለት ነው እኮ። ከዚህ በላይ
እነዚህ ልጆች ቀለሙህ ማለት ነው እኮ ፓስተር፣ ቀለሙህ ማለት ነው። አየህ፣
አይደለም አይደለም፣ ዶክተር በመሀል ነገሩን ትንሽ እንትን ለማድረግ ነው። እሺ።
ስለዚህ ጳውሎስ ሴት በወንድ ላይ እንድትሰለጥን አልፈቅድም ብሎ
አዎ ምን መሰለ፣ እሱን እዛ እንትን ቴዎሎጂ እኔ በብዙ ነገር ላይ ጠልቄ መሄድ ስለምፈልግ ሁለት ቦታ ነው የተማርኩት ቴዎሎጂ።
መልእክት ላይ የጻፈው
አንዱ እንግዲህ ትንሽ ልዩነት አለ አይደለ?
ያሉን አይደል apostle፣ ይቅርታ፣ በርቀት ነው የተማሩት አይደል?
እ?
ቴዎሎጂውን በርቀት ነው ያሉን አይደል?
የት? No, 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 no።
በርቀት ነው፣ በ distance ብለውን ነበር።
በርቀት አንድም ነገር አልተማርኩም። እ?
ነው እንዴ? ያው
ለምንድን ነው ስለማታውቀው ነገር እርግጠኛ ሆነህ የምትናገር አንተ ወንድም?
ቴዎሎጂውን በርቀት ያሉ አይደለም፣ ጥያቄ እኮ ነው apostle።
No አይደል? ቆይ ቆይ፣ ግድ የለም፣ በርቀት ነው ወይ የተማሩ አይደለም ያልከኝ እኮ። No፣ በርቀት እኔ የትኛውንም ትምህርት ተምሬያለሁ።
ነው እንደዛ ነው ያልኩት።
እንትን ከቻሉ ማስረጃዎትን፣ መጽሐፍ ቅዱስ የሆነውን ማስረጃዎትን ይንገሩንና
እሺ ይቅርታ በስተት።
እንላይ
ከነገሩን በኋላ ይህንን ከዚህ ትምህርት ቤት በተማርኩት ነው ያገኙት በሉንና እኛ መጀመሪያ ትምህርት ቤቱን ነግረው ካስፈራሩን በኋላ መልሱን እንዳንቃወም እያደረጉ ስለሆነ ነው።
ምን አልከኝ?
ቀድሞ መልሱን ይንገሩንና ከዛ ትምህርት ቤቱን ይነግሩናል።
ውይ በትችት እንትን ነው እኮ ያላችሁት እናንተ ልጆች፣ የመማር መንፈስ አይደለም ያላችሁበት።
ይሄ ነው የሚገርመው።
No አይደለም። ይሄ ክርክር ያለበት ስለሆነ ነው። በወንጌላውያን አማኞች ቤተክርስቲያን ሴት ማስተማር የለባትም የሚል ወገን አለ።
አውቃለሁ። እንዴት እኔ ሙሉ ወንጌል ነኝ እኮ፣ ሳስተምርም እንትንም ስል የኖርኩት እዛ ነው እኮ። እንዴት ይሄ
ስለዚህ እርስዎ እንደ ሙሉ ወንጌል ነው የእርስዎን አቋም የሚናገሩት። ስለዚህ መጽሐፍ ቅዱሳዊ evidence ኦትን ከታሪክም አንጻር ከአባቶችም ትምህርት አድርገው ይንገሩን፣ እኛ እንማራለን።
አይደለም።
ይህን ያህል ደረጃ የመማር ልብ አለን።
እየተማራችሁ ነው ወይ? አንድ ነገር ነው። Anyhow የማንን ጥያቄ ልመልስ? የትኛው ጋር ልመልስ?
ችግር የለውም።
የአኪማሽን መልሱ።
አኪማሽ ነው እንደሚለው እማለች አኪላሽ አድርጌ እያነበብኩበት ነው። እሱም ማስተካከል አይፈልግም። ለዚሁ ለትችት expose ለማድረግ Anyhow
አኪላ ነው ስሙ። አኪላ ሽመልስ ነው። ተቀጣጥሎበት ነው እርሶ። አኪላ ነው ስሙ። በቃ አኪላ ሽመልስ ነው ስሙ።
አኪላ።
እንትን በሉትና
Okay አኪላ ጥሩ፣ ጌታ ይባርክህ። Good። አሁን አንዱ ጥያቄ አንዱን እየመዘዘ አንዱ መልስ አንዱን እየመዘዘ አንዱን እየመዘዘ ተቸግራቸዋል። Anyhow ነቢያት፣ ሐዋርያት፣ ነቢያት፣ አስተማሪ፣ እረኞች፣ ፓስተሮች አሉ ወይ ላልከው፣ አዎ ኤፌሶን ላይ ያነበው ኤፌሶን 4 ብያለሁ። ሌላ ምንድን ነበር የጠየከኝ አኪላሽ? ሌላኛው ጥያቄ
ኧረ እሳቸው እርሶም እየወጉ ነው፣
እ?
እየወጉ ነው። እርሶም አውቀው
እንዴት?
እንዴ አሁን 9 ጊዜ አልነገረውትም እንዴ? አኪላሽ መልስ ነው ብሎ እኮ ነግሮታል። እርስዎ ግን መልሰው አኪላሽ
እኮ ሌላው ጥያቄ ምንድን ነበር ነው እኮ ያልኩት። አንዱን ሐዋርያት ነቢያት አሉ ወይ ላለው ያንን እንትን አልኩት። Let him go there። አሁን
የጠየቆት ማን ነው የጠየቆት?
ሌላው ጥያቄ ምንድን ነበር ነው ያልኩት አኪላሽን። ሁለት ሶስት ደራርበው ስለሆነ የሚጠይቁኝ ወስላታ ሁላ ታጨበጭባለህ ደግሞ አይደለም።
ለምንድን ነው የምትስቁት? አኪላሽ ሲሉ ግን እናንተ
ዶክተር የኔ ወዶታለሁ።
አይ እግዚአብሔር ይባርኮት ዶክተር። በቃ ተመልሶልኛል። እኔ
እንዲህ ብዬ ልገላገላቸው ጥሩ ነው። ጌታ ይባርካችሁ።
ላሽ ላሽ ሲሉ ገባ።
እውነት ተባረኩ ዶክተር።
አሜን።
አኪላሽ አሉኝ። በቃ ገብቶኛል፣ ተመልሶልኛል።
እ?
ጠበቃ ኖት፣ theologian ኖት፣
አዎ።
Then በ leadership PhD ሰርተዋል። ከዛ ከ79 ጀምሮ አገልግለዋል። ስለዚህ አሁን እንሰሞታለን። እግዚአብሔር ይባርኮ ዶክተር።
አሜን አሜን። ጌታ ይባርክ።
እንዴ አለቀብህ እንደ አኪላሽ አሁን ደርሰህ እንዲህ የምትለው?
መረጃ ሰብስቦ መጣ።
አይ በቃ አይ አኪላሽ አሉኝ እኮ፣ በቃ አኪላሽ አሉኝ። አኪላሽ በል አሉኝ በቃ።
እንደሱ ይነበብልኛል ለእኔ።
በል እኮ አሉት እኮ አኪላ አኬ ላሽ በል አሉት።
እናንተ ልጆች በጣም ነው okay good እየተዝናናችሁ እንትን ማለቱ ጥሩ ነው፣ ግን እውነታውን ደግሞ
እንወዶታለን ዶክተር፣ እንጫወት ብለን ነው እንጂ እንወዶታለን።
እሺ፣ ተባረኩልኝ።
አሜን። በቃ ሰላም እደሩ ዶክተር።
አሜን። ደህና አደሩልኝ።
አሜን አሜን።
ዶክተር ሳይዱን ማውራት ፈልጋለሁ።
መልሰው የሴት
እሺ
ሶፊዬ
አገልግሎት ነው።
አውሪያቸው፣ እሺ አውሪያቸው።
Prophet
አንቺ ልጅ በስቲ ምንድን ነው ልትይኝ ያለሽው?
ሰላም ለእናንተ ይሁን ብያለሁ።
አንቺ ደግሞ አንቺን ብቻ ሰምቼ እንትን ልበል።
አይ ዶክተር የሰላም ኖት?
ደህና ነኝ፣ ጌታ ይባረክ። ማነሽ?
አላወቁኝም።
አላወቅኩሽም እናቴ ነሽ።
እኔ እንኳን ያው ብዙም አልገባም እንደዚህ እነ ሶፊን ፈራቸዋለሁ።
Okay።
እርስዎን ስላየው ነው የገባው። ሶፊዬ thank you ስላስገባኸኝ።
ኧረ ችግር የለም። ምን አንቺማ እንዴት ደስ አይልሽም?
አሜን አሜን።
እሳቸው ታገልግል ብለው ፈቅደዋል። እንዴት እኛንማ አትፈልጊም?
የሚፈራ prophet ግን ሶፊ የሚፈራ prophet ዛሬ ግን አየሁ።
ስበ አስገብተኝ እኮ ነው ስለ ሴት ነቢያት ያነሳው። ኧረ ሶፊዬ ተው እንጂ።
የሚፈራ prophet ዛሬ ነው ያየሁት።
ሰላም ነው ዶክተር?
አስቴርን እንጂ እኮ ሰው ይፈራል።
ጌታ ይባረክ፣ ጌታ ይባረክ። ማነሽ እናቴ?
ነብይት አስቴር ነኝ።
አስቴር፣ አስቴር የትኛዋ?
ጀሞ አንድ church መጥቶ አላገለገሉም?
ኦ ኦ ኦ ኦ፣ ጌታ ይባርክሽ እናቴ።
እኮ እዛ
ጌታ ይባርክሽ።
አዎ ሲጨፈጭፉ እኮ እስኪ ቆይ እኔማ እስኪ ትንሽ ላግዝ ብዬ እኮ ነው።
ስለሚሄዱ ነው።
ምን ወስላታ ሁላ ወስላታ ሁላ በያቸው። አትፈሪ፣ አትፍሪያቸው። ነቢይ ደህና ነሽ?
ደህና ነኝ። እንዴት ኖት father?
ጌታ ይባረክ፣ ጌታ ይባረክ።
ላሻሉን በቃ እኛን ላሻሉን አቤላ።
ከነ ፓስተር ግርማ ጋር።
አዎ።
ግርማ ኢትዮጲስን የጻፈ፣ አዎ። ልክ ነው።
ጥሩ ጊዜ ነው ያሳለፍነው። By the way ሶፊዬ ጥሩ አባት ናቸው። በጣም በእውነት ያስተምራሉ።
እንዴ ነብይት፣ ይሄን እኮ ተደዋውላችሁ ነው ማውራት ያለባችሁ። እኛ ምን አገባን? ጥሩ ጊዜ ነበራችሁ። ጥሩ ጊዜ አለ።
አዳምጥ ፓስተር አዳምጥ። ይህን ሁሉ እንዳውም ይህን ሁሉ negative እንትን በሰማህበት ጆሮአችሁን ማጠቧ ጥሩ ነው።
እንዴ
አይ እኔ ግን የመጨረሻ ጥያቄ ከ prophetess በፊት አንድ ጥያቄ፣ በስንት ዓመተ ምህረት ነው apostle አድርጋ ቤተክርስቲያን ordain እንዲያረጎት ያረገችው እርስዎን? ይህን ordination ኑን ደግሞ እነማን ናቸው የፈጸሙት የሚለውን ብናውቅ።
እዛ ውስጥ ደግሞ ትንሽ እጸጽ ባገኘሁ ብለህ ነው የምትቆፍረው አይደለም?
አይ ጸጽ ባገኘው ብዬ አይደለም። እኔ ቤተክርስቲያን ያልሾመቻቸው ራሳቸውን የሾሙ ብዙ ሹመኞች
መልሱለታ።
ስማት ስማት ስማት፣ መጀመሪያ ከእሷ በፊት ከምትል ከእሷ በኋላ ብለህ አምጣው።
ስለበዙ ሹመኞች ስለበዙ እርስዎም ከዛ ጎን እንዳይሆኑ ለማጣራት ነው።
መጀመሪያ እሷ
እኛ እኮ ዶክተር የእሷን እንዳንቀበል ራሱ ሴት በጉባኤ መካከል ዝም ትበል ስለሚል እኛ እኮ ዝም mute ብታደርግ ሁሉ ደስ ይለናል እኮ፣ ግን እርስዎ
ዝም ትበል ያለው ይኸውልህ ፓስተር፣ ዝም ትበል ያለው ጳውሎስ ምንድን እያለ ነው ያለው?
ዝም ጸጥ ትበል ነው እያለ ያለው።
ቆይ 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 ፓስተር፣ ጥቅስ market አይደረግም። አየህ፣ ጥቅስ market ሄደህ የፈለግከውን ነው የምትገዛ። መጽሐፍ ቅዱስ ግን the whole counsel of the Bible ነው የምታየው። በዛ ውስጥ ነው የሚታየው። አየህ፣ ሴቶች በዛ ጊዜ እንኳን የሚያስተምሩበት ባሏን ትጠይቅ አይደለም የሚለው። ለምን ጭራሽ አሁን እንደሱ ካልክማ በዛ ጊዜ ሴቶች አይቆጠሩም። ህዝብ ቆጠራ ወይም ባል ካላት በባሏ፣ ቤተሰብ ካላት በአባቷ ነው የምትቆጠረው።
እኮ አሁንም እኮ እዚህ እኮ አይቆጠሩም እኮ። ኢትዮጵያ ውስጥ 100 አባወራ አለ፣ 200 አባወራ አለ ነው አይቆጠሩም።
ኧረ ተው፣ ቆይ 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 ቆይ፣ እናንተ ልጆች በጣም ረባሾች ናችሁ ማለት ነው።
እውነት።
ሴቶችና ህፃናት ሳይቆጠሩ ጌታ 5000 መገበ ይላል። ለምን? የአይሁድ ባህል ነው። አየኸው፣ አይሁድ ሴቶችን እንትን አይሉም። ያ ደግሞ ምክንያት አለው። በጠለቀ ትምህርት ብናይ ከመሲሁ ጋር ይገናኛል። አየህ፣ እሱን ቆይ አቆየዋለሁ።
አሕዛቦች ናቸው እኮ Apostle፣ አሕዛቦች ናቸው የተከሰሱት።
ለሌላ ጥያቄ ደግሞ ጭንቅላታቸውን እንትን እንዳለ ከዛ context ተነስቶ ነው
ቆሮንቶስ አይሁድ አይደለም።
አይ ይሄ ቃል እኮ ይሄ ቃል ለጢሞቴዎስ የተጻፈ፣ ጢሞቴዎስ ለሚመራት ቤተክርስቲያን እንዲመራ የተጻፈለት መልእክት ነው።
ሴቶች የሚማሩበት ገበያ አደባባይ ወጥተው
በጉባኤ ዝም እንዲሉ። ከዛ መልእክቱ ደግሞ ዝም ይበሉ የሚለው መልእክት ለቆሮንቶስ ሰዎች ደግሞ የተጻፈ፣ ለቆሮንቶስ ሰዎች የተጻፈ መልእክት ነው።
ከዛም ውጭ ግን
የቆሮንቶስ ሰዎች ደግሞ ምንም አይሁዳውያን በመካከል ቢኖሩም የበዙቱ ግን የግሪክ ሰዎች ነው። ስለዚህ የአይሁድ ባህል ሳይሆን የቤተክርስቲያን ትእዛዝ ነው።
መጋቢ አቤላ፣ ለ apostle እዚሁ ልጨምር። አገልጋይ ላይ ጳውሎስ ለጢሞቴዎስ ሲጽፍ
ጨምርላቸው።
አንተ አኪላሽ እኔ በቃ እንትን ብያለሁ ብለህ አልነበረም?
ቲቶም ላይ ጢሞቴዎስም ላይ ቆይ አንዴ ስሙኝ። ሁለቱም ላይ፣ አይ ሁለቱም ላይ ቆይ ላሽ ብዬ ነበር ግን ልምጣ። ግን ሁለቱም ላይ ጳውሎስ ሲመክር ለቤተ ክርስቲያን ordination ሲሰጥ ማንም ኤጲስቆጶስ ቢሆን ቢፈልግ ይልና የአንዲት ሚስት ባል የሆነ፣ የማይጠጣ፣ ረብ ያለው፣ እንግዳ ተቀባይ፣ ጨዋ ይላል። ከዛ ቤተሰቡን በመልካም የሚያስተዳድር ይላል። ቲቶም ላይ ቤተሰቡን ባያስተዳድር እንደ ቤተክርስቲያን ያስተዳድር ይላል። እዛ ጋር ማንም ኤጲስቆጶስ ብትሆን ብትፈልግ፣ ዲያቆን ብትፈልግ፣ እንዲህ የሆነች እንደዛ የሆነች አይደለም የሚለው።
ለምን አለ?
እያወራ ያለው ለቤተ ክርስቲያን ordination ሲሰጥ ስለ pastoral ordination፣ ስለ ኤጲስቆጶስ
Okay ጥያቄ ልጠይቅህ። ቆይ ቆይ አሳጥር። ጥያቄ ልጠይቅ። አትግደል አለ እንጂ አትግደይ አላለም ትላለህ? አዘሙት አለ እንጂ አዘሙቺ አላለም ትላለህ?
ይሄ
ለወንድ የተጻፈው ሁሉ አየህ፣ አትግደል ካለህ አትግደይ ማለት አይደለም። ንገረኝ።
አዎ፣ ስለ ቤተ ክርስቲያን እንግዲህ ይኸውልዎት ክርስቶስም በሕይወት እያለ 12 ደቀ መዛሙርት ነበሩ።
ወዴት ትንሻተታለህ?
በዛ ጊዜ ኢየሱስ ክርስቶስን serve ሲያደርግ የነበሩ No ወዴትም no ይሄ የቃላት ክርስቶስ በሕይወት እያለ በምድር ሲመላለስ ሴቶች ስላልነበሩ አይደለም 12 ወንድ ሐዋርያት የጠራው።
መጀመሪያ የጠየቅኩህን አትንሸራተት አኪላሽ፣ የጠየቅኩህን መልሰህ ሂድ። ይኸው አትግደል ያለው አትግደይ ማለት አይደለም።
ይኸውልዎት 12 ወንድ ሐዋርያት የጠራው በምድር እያለ እነ መቅደላዊት ማርያምን የመሰሉ ድንቅ ሴቶች ነበሩ። ብዙ ክርስቶስን በገንዘባቸው በመገዛት በብዙ serve ያደረጉ ሴቶች ነበሩ አይደለ? ሴቶች ስለጠፉ አይደለም ደቀ መዛሙርቱን ወንዶች ያደረገው።
እስቲ ግን እዚህ መካከል ላይ አኪለ ዶክተርም ከዚህ መካከልም ወይም ደግሞ በአዲስ ኪዳን ቤተክርስቲያን የመራች ሴት ቢያሳዩን ከመጽሐፍ ቅዱስ።
ክርስቶስ በምድር ላይ ያለ ሴት ስላጣ አይደለም ደቀ መዛሙርቱን ያደረገው። ከዛ ለአሕዛብን የወንጌለው የመሰከረው ጳውሎስም የቤተክርስቲያን ordination ሲሰጥ ቤተክርስቲያን የሚረከቡ ማንም ኤጲስቆጶስ፣ ዲያቆናት ብሎ ያወጣው qualification አለ።
ስልክ አልሰማሁም።
ምንም የአንዲት ባል የሆነች ማለት ይችላል እኮ እዛው ስለ ሴቶች ተጽፏል። ሴቶች በጉባኤ ዝም የሚበሉ ሴቶች ምናምን ብሎ እንደዛው እንደተባለ ስለ ሴት ስላልተጻፈ አይደለም። በአዲስ ኪዳን የሴቶች ስም ስለሌለ አይደለም። ወይም ሴቶችን በወል ስም የወንድና ሴት አድርጎ ስለጠራ አይደለም። Specific ነው ያወራው መጽሐፉ። Specific ሲያወራ
ለምንድን ነው ለምንድን ነው ብለህ አንተ እንዳልከው አየህ፣ ብሩክ የሚባል ብሩክ የሚባል ሰው አለ ደጋግሞ እየደወለ ያቋርጠኝ።
እኔ እሺ እኔ እኮ ቃሉ የሚለውን ብቻ ትሉናላችሁ። ከኦርቶዶክሶች ጋር ስትከራከሩ ቃሉ የሚለውን ብቻ ትላላችሁ። ለምን ብላችሁ ደግሞ ሌላ ነገር ፊት ለፊት ያለውን ስናወራ ደግሞ ሌላ ነገር argument ታመጣላችሁ።
ለምንድን
ቃሉ የሚለውን ነው ያልኩት። እኔ እንግዲህ ምንም ለምንድን ነው የሚለውን እስቲ እርሶ ይንገሩኝ።
አትደውልባቸው ስለምናቅህ ቅድም ገብተህ ነበረ። አትደዋውል።